አባቶች ትናንትና አባቶች ከዚህ ቀደም የነበሩ አባቶች በተንበርክከው በጸሎት የወለዷቸው የጸሎት መልስ መስሏቸው ብዙ ሰዎች ተታለዋል። በእነዚህ ሰዎች አንዳንዱ ታምረኛ ነኝ እኔ አጋንንት አስወጣለሁ ነው የሚለው። አንዳንዱ እኔ ፈዋሽ ነኝ ልጅ እሰጣለሁ ነው የሚለው። አንዳንዱ እኔ የተናገርኩት ቃል ይፈጥራል ይሰራል ነው የሚለው። ሌላው ደግሞ ልጆቻችሁን የምታደግላችሁ ምለውጥላችሁ፣ እራሳቸው እንደ savior፣ እንደ አዳኝ፣ እንደ ታዳጊ አድርገው ነው የሚያቀርቡት። መጽሐፍ ቅዱስ ግን እንደዚህ አይደለም። እውነተኛዋ ቤተ ክርስቲያን ኢየሱስን የምታሳይ፣ ኢየሱስን በመምሰል ፍጹም የሆነውን ሰው ለእግዚአብሔር የምታቀርብ ናት እንጂ ሰዎችን የሚመስሉ፣ ልክ እነሱ ቁርጥ የእነሱን አለባበስ የሚመስሉ ሰዎችን የምታፈራ አይደለችም። እነዚህ ሰዎች የሰማይ መልእክት ግድ የላቸውም። ወንጌል የሚባለውን ነገር ጫፉን ይጠቅሱና ስለ ሀብታቸው፣ ስለ ብልጽግናቸው፣ ስለ ምድር ከበሬታና ዝና እንጂ የሚኖሩት እግዚአብሔርን ስለ መፍራት፣ ስለ እግዚአብሔር፣ ስለ ክርስቶስ ኢየሱስ አይደለም። ወንጌል አይደለም የሚኖሩት፣ ወንጌል አይደለም። ስለዚህ ምንም አይነት የጥቅም ግጭት አይኖረንም። ነገር ግን መጽሐፍ ቅዱስ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩሎች ይመጣሉ፣ ለራሳችሁና ለቤተ ክርስቲያን ተጠንቀቁ ያለውን የሐዋርያው ቅዱስ ጳውሎስ መልእክትን እንዳነበበ አንድ አማኝ ለራስና ለመንጋው መጠንቀቅ፣ ለቤተ ክርስቲያን መጠንቀቅ እንደ አንድ እንደ ዳነ አማኝ የሁላችንም ግዴታ ነው ብዬ አምናለሁ። ምክንያቱም እነዚህ ሰዎች በበግ ለምድ ውስጥ የተደበቁ ተኩሎች ናቸው። ምናልባት ሰው ሁሉ ዓይኑ ተከፍቶለት ወይም ደግሞ የእውነት ማንነታቸው ተገልጦ ቢመለከተው ከለስላሳ ከላይ ከለበሱት ቆዳቸው ስር የሚዘናጠል ረዥም ጥርስና የሚቧጨሩበት የሚጋመጡበት ረዥም ጥፍር ነው ያላቸው እንጂ ትክክለኛ በጎች አይደሉም። ሕዝቅኤል መጽሐፍ ላይ እንደተጠቀሱት እነዛ በበጎቹ ቆዳ ራሳቸውን እንደሚያጌጡ፣ ሙቀትን እንደሚሰበስቡ፣ የበጎቹን ቆዳ እየገፈፉ ደግሞ የበጎቹን ውሃ ራሳቸውን ካረኩና ካጠጡ በኋላ እንደሚያደፈርሱ፣ የእረኞቹ አለቃ እውነተኛው እረኛ ኢየሱስ በመጣ ጊዜ ፍርድ እንደሚሰጣቸው እነዚህ ሐሰተኛ እረኞች ብዙ ሕዝብን የሚያስቱ ናቸው። So እኔ ከወንጌል እውነት አንጻር ነው እንጂ የተቃወምኳቸው እነዚህ ሰዎች በግል ያሳጡኝ ነገር የለም።
እሺ አቤልዬ፣ በመሀል አንተ ያው
ትክክል
ቆይ ሌንጫ አንዴ እድል ስጠኝ።
እሺ።
እዚህ ጋር እኔ መናገር የምፈልገው ነገር አቤል ንግግር ይችላል፣ ቃላትም ማሰካካት አሰካክቶ ማውራት ይችላል። ምናልባት ሀሳቡን ሰብሰብ አድርጎ ሲያደርግ ብጠይቀው ደስ የሚለኝ ነገር ምንድን ነው? ቃላት አሰካክቶ መናገር እና ነገሮችን በጥሩ አንደበት መግለጽ እውነተኛነት ነው ብዬ አላስብም። ምክንያቱም እኔ አቤል አቡና ከአወከኝ ከነ ተናገር እውነቱ ጋር፣ ከነ ኤርሚያስ አበበ ጋር፣ እዛ ከእናንተ ጋር በጣም አብሬ እንትንል ነበረ ገና live እንደተጀመረ 3 ዓመት ምናምን በፊት። ስለዚህ ያው ጥያቄው አንተን ስለሚመለከት ተረጋግተህ ከሰማኸኝ እጠይቅሃለሁ። ምክንያቱም ይሄንን የምጠይቅህ ደግሞ በንጹህ
ሶል ኔትወርክ የለህም መሰለኝ። ሶል ኔትወርክ እንትን ነው።
እሺ፣ ቀጥተኛው ነገር ምንድን ነው? በቃ ይቀጥል ሌንጮ፣ እኔ ቀጥሎ አወራለሁ።
ኔትወርክ እንትን እንዳይል ብዬ ነው።
አይ ፓስተር፣ እሺ understand አድርጌያለሁ። Anyways አቤል ሶል እንዳለው ጥሩ አነጋገር ይችልበታል። እንደው ንግግሩ ቃላቶቹ በጣም ጎበዝ ነው። አይ የቃላት ንግግር ጉብዝና ምንም ተቃውሞ የለኝም፣ ጥሩ ነው። ግን ያው አንዳንድ አሉ ሚዲያ ላይ ይወጡና ያው ተቀነጫጭቦ የተለቀቀ ቢሆንም
አሁን ከተሰማ ለምን የውስጤን አንድ ጥያቄ አልጠይቅም? ፓስተር?
እሺ ይሰማል። ቀጥል ቀጥል።
ማለት እኔ
ኔትወርክ እንዳይቋረጥ ብዬ ነው።
አዎ እኮ አንድ ጥያቄ ነው የምጠይቀው። እኔ ማለት ውስጤ ላይ ማለት ልጁንም አንዳንድ ጊዜ እኔ ልንገርህ፣ በቃ የሆነ ሰው ከሰው ጋር ተጣልቼ ማለት ነው ሽምግልና ቁጭ ብለን ሰውየው የተጣላሁት ሰውዬ ምንድን ነው ያደረገ እስቲ ንገረን ሲሉት ሰለሞን ማለት ጉሮሮ ላይ ያለ ዱቄት ነው አለ። እንዳትውጣው ጉሮሮ ላይ ብን ብን ይላል፣ እንዳተፋው ደግሞ ትፈልገዋለህ። እና እንደዚህ አይነት ሰው ነው የሆነብኝ አለ። እና እኔ አሁን ወንድማችን ውስጡ ያለውን የእግዚአብሔር ቃል እውቀት በጣም እንትን እለዋለሁ የምፈልገውና ሲያወራ መስማት የምፈልገው ነገር ነው። ግን እኔ ለዮናታን አክሊሉ በቃ እንዲህ ግልጥ ያለ ጥላቻ ያለበት ልጅ መስሎ ይሰማኛል። ወይ ተሳስቼ ሊሆን ይችላል። እና ምክንያቱም እንዴት እንደተለወጠ መልካም ወጣት ላይ ሄዶ እንደተቀየረ ራሱ ነበረ ሲመሰክር የነበረው። መልሶ ደግሞ በዛ ደረጃ ነገሮችን እንደዛ ሲያደርግ እኔ ለምን ይሄ ከምን የመነጨ ነው የሚል ሀሳብ ነው። ይሄ የወንድማዊነት ጥያቄ ነው። It's okay።
በጣም ቆንጆ ነው። አሁን ሰሞኑን ቅርብ ጊዜ ከትናንት ጀምሮ መነጋገሪያ የሆነ የፕሬዝዳንታችን የሳህለ ወርቅ የትዊተር ንግግራቸው በጣም ብዙ ሰዎችን አነጋግሮ ነበረ እና ያነጋገረው ለምንድን ነው ስትል ያሉበት ቦታ ላይ የሚያነሱት ሀሳብ ተአማኝነት አለው ከሌላው ሰው የበለጠ ተብሎ ስለሚታሰብ የበለጠ ትኩረት ይሰጣቸዋል። እኔ በሐሰተኛው ቤት ስለነበርኩ ስለ ሐሰተኛው ማንነት ስነግራችሁ የበለጠ ትኩረት ሰጥታችሁ ሐሜት እንዳልሆነ ያየሁትን እንደሆነ ልታምኑ እንደው እንደ logic እንኳን ነገሩ ልትረዱት ያስፈልጋቸዋል። ለምንድን ነው እኔ ነኝ የተጠጋሁት? ለምሳሌ ሰሞኑን mic ካልጨበጥኩ ያለ አንድ የቅርብ ቅርብ ቅርብ ወራጅ የሆነ አንድ ግለሰብ እንደዚህና እንደዚህ ሲል ቪዲዮ ሰርቼበት በተለይ ታዋቂ ለሆነ ሰው እድል መስጠት፣ ለ normal ሰው እድል የማትሰጡትን ታዋቂ ነኝ ለሚል ሰው እድል መስጠት እግዚአብሔር ቤት ውስጥ ለሰው ፊት አይቶ ማድላት ነው። ዘፋኝ ሲመጣ mic መስጠት፣ ታዋቂ ሰው የሆነ ሰው ሚዲያ ላይ የሚታወቅ ሰው ሲመጣ መድረክ ላይ ፊት ማድረግ ትክክል አይደለም ብዬ ተናግሬ ነበር ሰሞኑ ከቅርብ ጊዜ በፊት ማለት ነው። ይሄን ነገር ለምን ተናገርክ ምናምን ሲባል አዳዲስ ክርስቲያኖችን mic የሚሰጧቸው እነዚህ ሰዎች ጮክ እንዲሉላቸው የራሳቸውን product እንዲያስተዋውቁላቸው እንጂ ሰዎቹ ስለበቁ ወይም ቦታው ላይ ስለሚገቡ አይደለም። አንተ ገና እንደመጣክ አይደለ ወይ mic የጨበጥከው? አንተ ገና እንደመጣክ አይደለ ወይ የተናገርከው? አንተ ገና እንደመጣህ አይደለ ወይ እንደዚህና እንደዚህ ያወራከው አሉኝ ሰዎች። እኮ እኔ እንደዛ ተደርጌ የሰው ቢዝነስ ማጧጧፊያ ስለሆንኩኝ ስለተማርኩኝ promotion እንድሰራ ስለተደረግኩኝ በራሴ ስላየሁት ይሄ ነገር ትክክል አይደለም አልኩኝ። So እኔ ቤት ውስጥ ስላለው ነገሮችን ደርሶብኝ ስላየኋቸው manipulation ኑ እስከምን ድረስ እንደሆነ ስለማቅ ለእግዚአብሔር ክብርና ለእግዚአብሔር ቃል ሳይሆን ለራሳቸው empire እንደሚሮጡ ተጠግቼ ስላየኋቸው ሰዎቹን ስናገር እንደ እግዚአብሔር ቃል ነው። አንድም ቀን አይተኸኝ አታውቅም። ከጥቅም አንጻር ነገሮችን ሳብራራ ደሞዝ እንደዚህ ተከልክዬ ነው ብዬ አላውቅም። ይኸው እስካሁን ድረስ የግል ግጭት ቢሆን እኮ አመታት አይቆይም እኮ ንግግሩ ቶሎ ይጋለጣል። የሰው personal የሆነ የሰውየውን ምናምን ቢሆን ኖሮ የሆነ ነገር ይሆናል። እኔ ትምህርት ነው እየተቃወምኩ ያለሁት፣ አሰራር ነው እየተቃወምኩ ያለሁት። ስቃወም ደግሞ reason out ማደርገው እንደ እግዚአብሔር ቃል so personal ጥላቻ የለኝም ለግለሰቡ። እንደውም አንድ በጣም የምቃወመው አንድ ነብይን ባለፈው ነገር ያለው አይደለ ሶፊ አገኘሁት ቦሌ አካባቢ ላይ መድኃኒዓለም እዛ መብራቱ ጋር ወደ ቃተኛ እንደዚህ ጥፍ ስል በቃት ከቃተኛ እየወጣ እኔ ደግሞ እያለፍኩኝ ወደዛ መንገድ ላይ አገኘሁት። ግለሰቡ ሐሰተኛ ነው ብዬ ነው ማምነው። አጭበርባሪ ከሆኑ ከተማችን ላይ ካሉ ወፈር ያሉ ሐሰተኛ ነቢያቶች መካከል አንዱ ነው። ሳገኘው ግን በጥላቻ ዓይን አልተመለከትኩትም። ሰላም ነህ ወይ ብዬ ነው ያለፍኩት። እና አሁን ይሄ ሰውዬ personal የኔ ጥላቻ ውስጥ የለም፣ list ውስጥ የለም። አይኔን በጨፈንኩ ጊዜ check የማደርገው እንደውም ማንም ሰው እንዳልጠላ ነው። ምክንያቱም የኔ ሃይማኖት ፍቅር ነው። ሃይማኖቴ ፍቅር ነው means እግዚአብሔር ፍቅር ስለሆነ ፍቅርን ለሰዎች እንድሰጥ የሚጠሉኝን ሁሉ እንድወድ ስለሚያስገድደኝ ማለት ነው። ስለዚህ ጥላቻ ፍጹም ጥላቻ የለብኝም ወዳጅ። ትዝ የሚልህ እንደሆነ ዮናታን አክሊሉ ራሱ በእግዚአብሔር ቃል ይመዘናል። እሱስ ሰው አይደለ ወይ? እንደ እግዚአብሔር ቃል ይመዘናል እንጂ እሱ የእግዚአብሔርን ቃል አይመዝንም ብዬ አንድ ቀን የተናገርኩት እዩ ጩፋ church ውስጥ የሆነ screen ተሰቅሎ ነበረ እና እነዚህ ሰዎች ለመድረኮቻቸው ቅንጦት የሚያወጡትን ወጪ የሚያወጡትን extra የሆነ ነገር ስታዩ የእግዚአብሔር ቤት ነው ትሉኛላችሁ። እኔ አዳራሽ የእግዚአብሔር ቤት ነው ብሎ መጽሐፍ ቅዱስ አላስተማረኝ። የእግዚአብሔር ቤት እንደሆነ እናንተ የእግዚአብሔር ቤቶች ናችሁ ብሎ ሰው የእግዚአብሔር ቤት እንደሆነ ነው የሚነግረኝ። የፈረሱ ስንት ቤቶች ሰዎች እዛ አዳራሽ ውስጥ እያሉ ያንን ሚሊዮን የሚያክል ገንዘብ ከምስኪኖች አፍ ተቀምቶ፣ ከወንጌል ድምፅ ቀምቶ፣ ወንጌልም ይሰራል church ም ነው ብዬ አላምንም። በእርግጥ የግለሰብ private ሱቅ ነው። ሱቅ ውስጥ ደግሞ screen እንደሚያስፈልግ ታስቦ ነው የተገዛው። ግን የተሰበሰበው አሁንም በእግዚአብሔር ስም ነው ጉዳዩን የሰበሰቡት፣ ገንዘቡን collect ያደረጉት። ስለዚህ ያን ነገር ስቃወም 3 ወር ሆኖኝ ነበረ ከዮናታን አክሊሉ የግል ሱቅ ከወጣው ማለት ነው። የግል ሱቅ ከወጣው 3 ወር ሆኖኝ ነበር። አልተናገርኩም ለሰው፣ ምክንያቱም አውቀዋለሁ፣ የአበሻን mindset አውቀዋለሁ። ስወጣ ምቀኝነት ነው ይላሉ፣ የሆነ ጥቅም አጣልቶት ነው ይላሉ፣ የሆነ ስልጣን ጠይቆ ነው ይላሉ። እና ዮናታንም አለ አይደል እንዲህ ይሉኛል በየመጡ ስለ screen ኑ ሳወራ፣ እዛ ቤት ውስጥ ስለተገኙ ሰዎች ሳወራ ልክ አይደሉም ስል ድምፄን አጥፍቻለሁ። እንዲህ 3 ወር ሆኖኝ ዮናታንም አለ እንዴ ይሉኛል። ምንድን ነው ዮናታን በእኔ ህይወት ውስጥ የነበረው እንደ ደካማ ጎን አፌን ሊያዘጉኝ ሲፈልጉ ዮናታንን ነው የሚጠቅሱት። ለምደዋል፣ አይታ ለምደዋል። እውነትን ስናገር፣ የእግዚአብሔርን ጽድቅ ሳወራ፣ ቤተክርስቲያን ውስጥ ወንጌልን የሚያሰድቡ፣ በተለይ የማያምኑ ሰዎች ቤተክርስቲያን ላይ አፋቸውን እንዲያላቅቁ የሚያደርጉ አዳዲስ ልምምዶችን ስቃወም ዮናታን ያደርገው የለ ብለው ነው ሰዎች አፌን ሊያዘጉ የሚሞክሩት። የዛንም ጊዜ የእዩ ጩፋን screen ጊዜ ላይ ሳወራ አፌን ሊያዘጉኝ ዮናታንም እኮ ነበረ ሲሉኝ ዮናታን የጽድቅ መለኪያ አይደለም፣ እሱም በእግዚአብሔር ቃል ይመዘናል እንጂ እግዚአብሔር ቃል በዮናታን አይመዘንም። እና ከዮናታን church ወጥቻለሁ፣ ቁርጡን እወቁት አልኩኝ። ለምንድን ነው ያልኩትኝ? ማውራት ፈልጌ አይደለም። ጥላቻ ቢኖርብኝ ኖሮ እንደወጣው ማይሆን ወሬ ያወራ ነበር። Still እስካሁን ድረስ ትምህርቱና ልምምዱ ላይ ነው እንጂ ተቃውሞ ያለው እኔ ግለሰቡን አልጠለውም። ምክንያቱም personally ለእኔ ግለሰቡ መልካም ነው፣ ለእኔ መልካም።
Okay፣ አይ አሁን ትምህርቱ ላይ ነው ካልክ የሚያገኘው income ኡ ላይ፣ ገቢው ላይ፣ ምናምኑ ላይ ተቃውሞ የለህም ማለት ነው። ትክክል ነው እየሰራ
የሚያገኘው ገቢና income ኡ ላይ ገንዘብን መውደድን በተመለከተ ሳስተምር life style ኡን ጠቅሼ አስተምራለሁ። ምክንያቱም ሰባኪ ነው። አስራትና መባ እሱ ነው የሚቆጣጠረው። ስለዚህ የትኛውም ገንዘብ የሚንቀሳቀሰው በአገልግሎት ስም በራሱ account ስለሆነ ከእግዚአብሔር ሕዝብ ላይ እና በእግዚአብሔር ስም ከተሰበሰበ ላይ እየተዘረፈ ነው ብዬ ነው የማምነው።
ማንም አይቆጣጠርም ማለት ነው።
ነገር አያይዘህ ትመልስልኛለህ?
ሽማግሌ ምንም ማንም የለም ማለት ነው።
እችን ነገር አያይዘህ መልስልኝ። አንተ አሁን የምትታወቀው በተቃውሞ ነው። አቤል ሲባል ተቃውሞ ነው የሚታወቀው። ይሄ ምንም ሰው አይ እኔ አሁን አብዛኛው ሰው እዚህ ጋር አንተን ይሄ ሰው መጽሐፍ ቅዱስ ምን ይላል?
ማወቅ የፈለጉት እሱን ነው። እኔ በወንጌል ነው የምታወቀው።
የራሳችሁ የሰውን ጉድፍ ትታችሁ የራሳ አይናችሁ ውስጥ ያለውን ምሰሶ ተመልከቱ ይላል። አንተ ሁል ጊዜ
ስለ ሐሰተኛ ነቢያት የተጠቀሰ ጥቅስ አይደለም። አሁን ለእኔ
እኔ ስለ ሐሰተኛ ነቢያት እኮ አይደለም ያልኩት። Personally አንተ በመቃወም ለምን ለምን
አይደለም፣ ከኔ topic ጋር አይነሳም። ከኔ topic ጋር አያያዝም። ሰዎች የእግዚአብሔር ቃል ይህንን የሚያወራው ሐሰተኛ ነቢያትን ስለሚቃወም ሰው አይደለም። እኔ እያወራሁ ያለሁት በእግዚአብሔር ቃል መነጽር ነው።
እሺ፣ እኔም ቆይ አንዴ ይቅርታ፣ እኔም አንድ ጥያቄ ልጨምር አንድ ላይ እንድትመልስ። ይቅርታ ጣልቃ ስለገባው። እንዴት ናችሁ? ሀሳብህ ብዙ ጥሩ ሀሳብ ነው። ማለት ይሄ አሁን አንድ ሀሰተኛ prophet ኦችን የምትናገርበት መንገድ ምናምን ትክክል part አለው። ግን አንዳንዴ ደግሞ ወጥተህ personally የምትናገራቸው ሰዎች አሉ። ምክንያቱም ሀሳቡን ብቻ የምትቃወም ከሆነ ለምን personally ትናገራለህ? ለምሳሌ ምሳሌ ልስጥ። አሁን personally ከተናገርካቸው ሰዎች አሁን የሆነ ጊዜ የአውታሩን መዝሙር እንትን ስትል ነበረ አይደለ? ያ personally ነው። መዝሙሩ ላይ እንደ መጽሐፍ ቅዱስ
Personal የሚባለው እንደዚህ አይነት ነገር አይደለም። ይኸውልሽ criticize ማድረግ አሁን criticize ያደረግክበት መንገድ ትክክል አይደለም ብትይ accept ታደርጋለህ። መንገዱ ልክ ላይሆን ይችላል። አሁን እኔ ስለ አውታሩ ጫማ፣ ስለ አውታሩ ልብስ፣ ስለ አውታሩ አይን፣ ስለ አውታሩ የሆነ ነገር አይደለም ያወራሁት።
እኮ መዝሙሩን የሰራበትን መንገድ ተቃወምክ ማለት እኮ
መዝሙሩን አይደለም። አየሽ፣ ይኸውልሽ፣ ልዩነት አለ።
Personal
ይኸውልሽ፣ አናጺውን በማንነቱ መቃወምና አናጺውን በሰራው ወንበር አስተያየት መስጠት የተለያየ ነው። አናጺው ወንበሩን ሰርቶታል እንጂ አናጺው ወንበሩን አይደለም። ወንበሩ ላይ ሀሳብ መስጠትና አናጺው ላይ ሀሳብ መስጠት የተለያዩ ነገሮች ናቸው። የኔ እህት፣ የተለያዩ ነገሮች ናቸው።
ወንበሩ ግን ትክክል ሆኖ ሳለ ትክክል አይደለም ካልክ ወደ personal አይወስደው።
ይኸውልሽ፣ መውሰድ እኮ መብቱ ነው፣ መብቱ ነው። እሱ መውሰድ ከፈለገ። እኔ መዝሙሩ ላይ እንጂ ግለሰቡ ላይ ሀሳብ አልሰጠውም።
አዎ የትዬ፣ ምን መሰለሽ፣ አሁን ለምሳሌ ፓስተር ሶፊ የዘመርከው መዝሙር በጣም ልክ አይደለም፣ አውዱን የጠበቀ አይደለም፣ መጽሐፍ ቅዱሳዊ አይደለም፣ ልክ አይደለም ብሎ መናገር ፓስተር ሶፊ አፍንጫ ተጣሟል ማለት አይደለም። ወይም personal ኔን attack ማድረግ፣ ያመጣህልን ያቀረብከው ነገር ህዝቡን አይመጥንም፣ መጽሐፍ ቅዱሳዊ አይደለም፣ መንፈሳዊ ይዘት የለውም ብሎ መናገር ከምንድን ነው personal የሚሆነው ነው። አሁን
መጽሐፍ ቅዱሳዊ ከሆነ ደግሞ ይኸውልህ፣ መጽሐፍ ቅዱሳዊ ከሆነ፣ ያ መዝሙር መጽሐፍ ቅዱሳዊ ከሆነ መጽሐፍ ቅዱሳዊ አይደለም ማለቱ በራሱ ከ personal ችግር ጋር አያያዝም ወይ? ምክንያቱም
ቆይ አንዴ የትዬ፣ መቼም እኔ አሁን ሁላችንም 3D ወይም ምናምን አይሰማንም፣ በደንብ አንጸባርቆ አይሰማንም። አንቺ የምትይው በፍጹም የማይገናኝ ነው። ወይ አጠገብሽ ሰው ካለ ጠይቂ። እኛ የምናወራው ነገር እኔ የሰራሁትን ስራ መናገርና አሁን ለምሳሌ በእጄ የሆነ አናጺ እንዳለው አጥር ሰራው፣ የሰራው አጥር ጠማማ ነው ማለት ሶፊ እጅ ጠማማ ነው ማለት personal ነው። በእጅ የሰራው ስራ ጠማማ ነው ማለት ግን personal አይደለም። የተሰራውን ነገር ነው እየተተቸው ያለው ማለት ነው።
አይ ፓስተር ትክክል ነህ። Normally አገላለጿ ነው።
ሀሳብህ እኮ ገብቶኛል።
ቆይ የቲ አንዴ፣ ቆይ አንዴ፣ እሺ ትናገሪያለሽ። አገላለጿ ነው እንጂ እሷ personal ያለችው አገላለጿ ነው። ሰውን ስራውን እሱን መተቸትና ስራውን መተቸት ይለያያል። አንዳንድ ጊዜ የሆነ ስራውን ትተቻለህ፣ ሰውየውን ግን በአቋሙ አተቸውም። በአቋሙ አተቸውም። በስራው ግን ስራውን ነው የምትተቸው። ያ ስራው ወደፊት እንዲያስተካክል የማድረግ
አሁን ለምሳሌ ከዛ በኋላ እኔ የአውታሩን መዝሙሮች ዘምሬያለሁ። የሆኑ comment የሚመጡ comment ኦች ነበሩ፣ የሚያስቁ comment ኦች። የአውታሩ እኮ ነው ይሉኛል። እንዲ አውታሩን እኮ ያደግኩበት መዝሙር እኮ ነው። እና የአውታሩን መዝሙር ሁሉንም አይደለም ያልኩት፣ የሀሳብ የሰጠውበት መዝሙር አለ። ሀሳብ የሰጠውበት መዝሙር አለ።
አዎ፣ ግን እዚህ ጋር አቤል እዚህ ጋር
ደግሞ አልጨረስኩም። እሺ፣ ይሄኛውም እንደ ጥያቄ እያዝልኝና ሁለተኛው ጥያቄ ደግሞ አሁን ያንተ content ሰው መተቸት ነው ሲባል no አይ ወንጌል ነው አልክ።
የት ይጨርሽ።
ወንጌል እኛ የምናውቀው ስለ ክርስቶስ ነው አይደል? ወንጌል ክርስቶስና ክርስቶስ ብቻ ነው። የትኛውም ክርስቲያን የሚያውቀው ክርስቶስና ክርስቶስ ብቻ ሆኖ ግን አንድም ቀን የመጽሐፍ ቅዱስ ብዙ ጊዜ እከታተልሃለሁ፣ ብዙ ጊዜ post ኦችህን አያለው። አንድም ቀን ግን የመጽሐፍ ቅዱስ ቃልን ሳይሆን የምታስተላልፈው ሁሌ ወይ ነቢያትን እየተቸ ነው፣ ወይ ዘማሪን እየተቸ ነው፣ ወይ duet አርገህ እያፌስክባ እየሳክባቸው ነው ምናምን። እና ያ እንዴት ነው ወንጌል ሊሆን የሚችለው? ያ ክርስቶስን የሚገልጥበት መንገድ ምንድን ነው? ይህንንም አያይዘ እንድትመልስልኝ ነው።
ወንጌል ያለሽ ወንጌል ሁለት መንገድ ሊኖረው ይችላል የሚነገርበት። ለምሳሌ ላላመኑ ሰዎች ወጥቶ የምስራቹን ቃል መናገር ወንጌል ነው። መጽሐፍ ቅዱስ ሲናገር የምስራችን የሚናገሩ እግሮቻቸው በተራራ ላይ እንዴት ያማሩ የተዋቡ ናቸው ይላል። የምስራችን የሚናገሩ እኔ በየአደባባዩ እኔ ብዬ ማውራት ስለማልፈልግ ነው። Personality cult ልክ ሐሰተኞቹ አመፀኞቹ የስብዕናን እንትን ስለሚገነቡ፣ የሐሰተኛ ስብዕናቸውን ስለሚገነቡ እንደዚህ አይነት ግንባታ ስለ ራሴ ማድረግ ስለማልፈልግ ወንጌል መድረስ አለበት ብዬ የማስብበትን ቦታ እግዚአብሔር በሰጠኝ ጸጋ መጠን መሬት ላይ ወንጌል የምሰራ ሰው ነኝ። አደባባይ ላይ ወጥቼ ወንጌል የምሰራ ሰው ነኝ። እግዚአብሔርን በገባኝ መጠን ለወንድሞቼ፣ ለሚጠፉት ወንድሞቼና እህቶቼ ኢየሱስ ይወዳቸዋል፣ ኢየሱስ ይፈልጋቸዋል ብዬ እናገራለሁ። ይሄ ከ content ያልፋል። ህይወቴ ነው ወንጌል፣ ወንጌል ሰባኪ ስለሆንኩኝ ማለት ነው። ሁለተኛው ወንጌል
አንድ ጥያቄ ልጨምርልህ። አገልጋዮችን አይ በዛው ስታወራ አንተ ስለማታቋርጥ አንዴ ተነግረናለህ። አገልጋዮችን ነቢያትንና ዘማሪያትን
በየተራ ብትጠይቅኝ ጥሩ ነው። ዘካ
እሺ፣ ነቢያትንና አገልጋዮችን እንትን ዘማሪያዎችን አድንቀህ ታውቃለህ? ፖስተህ ትልልቅ አገልጋዮች ትልልቅ ነቢያቶችን appreciate አድርገህ ቪዲዮ ሰርተህ ታውቃለህ? ብዙ
እሺ፣ እንነጋገራለን ስለሱ።
እሱንማ እንደውም ካልሰማህ እንጂ አሁን ራሱ እኮ ዮናታን አክሊሉ ለእኔ ቆይ ስማ፣ እንድታዳምጥ ነዋ። ዮናታን አክሊሉ በግል ለእኔ መልካም ሰው ነው።
ስንጠይቅ ለምንድን ነው እራሱ ይመልስልኝ። አንተን አይደለ እኔ ራሱ
ብቻው እንደሆነ ነው እያገዝክ ያለው።
አይደለም፣ የማገዝ አይደለም። ዮናታን አክሊሉ ለእኔ መልካም ሰው ነው አሁን አላለም።
እሷማ እንትን ማጣፈጫ ነች እንጂ እኔ literally እስከዛሬ የሚሰማኝ ለዮናታን ግልጥ ያለ ጥላቻና የሆነ ውስጡ ላይ ቂም ሁሉ ንዴት ሁሉ ያለበት ነው የሚመስለኝ እውነት ለመናገር።
አይደለም። ይኸውልህ አየህ፣ መንፈሳዊ ሕይወት በመሰለኝና በደሳለኝ አይኖርም።
በማየው ነገር እኮ ነው። መንፈሳዊ ሕይወት እኮ
እሺ፣ አንድ ነገር ልንገር፣ ባለጸጋው መቼም ጸጋ በምን እንደሆነ አልገባኝም እኮ አንዳንዴ ስማኝ፣
እንዲህ ያላችሁ ነው እኮ።
በሀብት ነው፣ በሀብት ነው፣ የእሱ በሀብት ነው።
ታዲያ ባለጸጋው ተብለህ
በሀብት ነው።
አሁን ከአንድ ፓስተር እንደዚህ ባለጸጋው በምንድን ነው ይባላል።
አንዳንዴ ስማኝ
ሌላ ጸጋ ምን አለ? ጸጋ ማለት እኮ እንዲሁ የሚሰጥ ስጦታ ማለት ነው።
እኮ ታዲያ ባለጸጋው ተረጋጋ። ይኸውልህ ቆይ ጥያቄ ይመለስልህ። ባለጸጋው እኔ እያወራሁ ያለሁት የማገዝ የመርዳት ምናምን ጉዳይ አይደለም። የምንሰማውን ነገር አስተካከል እንስማ ነው። ባለጸጋው ሲጀመር ሳይፈቀድልህ ጣልቃ ገብተህ ነው ያወራኸው።
ማንም እንደዚህ ነው እያወራ ያለው። ሁሉም እንዲህ ነው እያወራ ያለው። እኔ እውነት ስለምናገር ብቻ ትፈራኛለህ። ኔትወርክ
እኔ ነኝ የምፈራህ አንተን?
አዎ ትፈጣ አሁን ልታስወጣኝ ነው ዳርዳር የምትለው እኮ እንዴ። እኔ እናገራለሁ። እሱ እዚህ ጋር የፈለገውን 40 ደቂቃ ሲያወራ ዝም ብለህ እየሰማህ
ኔትወርኩ አይሰራም daddy።
ቆይ ስማኝ፣ የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው ጴጥሮስ።
ኔትወርኩ አይሰራም።
ይኸውልህ እንደ እግዚአብሔር ቃል ተናገር። ፊት ለፊት mute አልተደረጋችሁ፣ block እንደፈለገ ሀሳብን እያወራ እኮ ነው በነፃነት አይደል?
ላወራ ስል ይቆራረጣል የምትለኝ እኮ ጫን ያለ ነገር እንዳልናገር ስለምትፈልግ ነው። እኔ እውነት ስለምናገር እዚህ ቤት ሁሉም ይንጫጫብኛል። የምናገረው እውነት ነው። በቃ
አሁንም ኔትወርክ እንዳይቋረጥ brother።
እሺ እኮ ስለዚህ mute አደርጋለሁ።
ለአውራ ማውራ አውራ ፈቀድንልህ እኮ እሺ፣ ቀጥል።
እኮ እኔ ማወራው ይኸውልህ አንድ ነገር አውራ ካልከኝ ማለት ነው እውነታውን የማየውን የተደረገውን የተፈጠረውን ነገር ነው እየጠየቅኩ ያለሁት። እኛ ወንድማችን ነው።
እኮ ግን እንደዚህ አልካ ምን አልክ? ያስቆምኩ ለመሰለ ይመስለኛል መሰለኝ አልክ። አንተ የመሰለህ ነው ማለት አይደል። አንተ ራስህ
ቃሉን ቀይርልኝ፣ ተሳስቼ ነው ይመስለኛል ሳይሆን ነው ነው ማለቴ ነው።
እኮ ይመስለኛል አልክ እኮ አንተ።
እኔ አሁን
Okay ነው ለማለት ደግሞ ቆይ ነው ለማለት be logical ቆያ ስማ ስማ፣ ጥያቄ እያወያየው እኮ ነው።
ባለቤቱ አለ አይደል? እንደ አንተ ምን አገባ?
ነው ለማለት ደግሞ እኔ እርቦኛል ካላልኩ አንተ በምን አውቆ ነው ርቦሃል የምትለኝ? እኔ ርቦኛል ማለት አለብኝ፣ አንተ ርቦሃል ለማለት።
ፊትህ ተጎሳቁሎና አንጀትህ ታጥፎ ካየው፣ አንጀትህ ታጥፎ ካየው እንዴት ነው የማላውቀው?
ይኸውልህ ላጥፍህ ነው አሁን ከዚህ ከእንትኑ ላይ።
መንፈስን መርምሩ ይል የለ እንዴ? መንፈስን መርምሩ ይል የለ እንዴ? በመንፈስ እረዳለሁ።
እሺ ይኸውልህ፣ ቆይ እሺ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። በመንፈስ መርምረህ ከሆነ እሺ እቀበላለሁ። የተደገፈ ሁሉ ወይም ያቀፈ ሰው ሁሉ ይወድሃል ይወደኛል ብለህ የምታስበው ያቀፈ ሰው ሁሉ?
አላስብም። ለምን እንደዛ አስባለሁ?
እሺ ምን ይመስልሃል? አንድ ሰው አቅፈዋል ስለሚወድን ያቀፈ ወይስ?
በመሰለኝ አታወራ። በመሰለኝ አላወራም። እኔ ለምን ምን ይመስልሃል ማለት ምንድን ነው?
አዎ አንዳንድ ሰው ያቀፈ፣ ቆይ ስማ ልንገርህ፣ ያቀፈ ሰው ሁሉ ይወድሃል ማለት አይደለም።
ይችላል።
አንዳንዱ ደክሞት ተደግፎም ሊሆን ይችላል። ገብቷል? በቃ ደክሞት ነው የተደገፈ እንጂ ስለሚወድህ አይደለም። አንዳንድ ሰው ተቆጣ ማለት ተናዷል ማለት አይደለም።
ኧረ አንዳንዱ ደግሞ ከፈለክ ደግሞ አንዳንዱ ታቅፎም ተስሞም ተንከባክቦም ደግሞ የሚከዳ አለ።
ኮስተር ብሎ አወራ ማለት ውጣ፣ በቃ ውጣ፣
እሺ
አርፈህ ቁጭ በል።
ችግር የለውም። እኔ እንዲህ ነው እዚህ ቤት እኔ ምንም ክብር እንኳን አይሰጠኝም። እውነት ስለምጠይቅ ብቻ ነው እንዲህ የምደረገው። ችግር የለውም። ለማንኛውም ይቀጥል። ግን እኔ ሰው ስንቃወም የምንደግፈውም ሰው መኖር አለበት ብዬ ነው የምናገረው።
እሺ ታችኛው እሺ እታችኛው ዘካርያስ ቀና ብለህ አውራ፣ ቀና ብለን ያለው በዛ አውራ። እሺ ምንድን ነው ዘካርያስ? ችግር አለ?
አወራ ጠየቀኝ እኮ።
ችግር የለም።
ምን እያልክ ነው?
አንድ
እኔማ አንተ አቡናን እያገዝከው ነው መሰለኝ። አንተ ሀሳብ ነው ያውቃለሁ።
አቡና እኮ ለእኔ የሚመልስ እኮ ነው።
አቡናን እያገዝከው ነው አንተ።
አቡና ስማኝ፣ አቡና ሙሉ ሰው ነው።
እሱ ለብቻው ይመልስ።
ራሱ ራሱን ይመልሳል። እኔ ለማግባባት ቋንቋዎችን እያግባባው ነው። አንተም አሁን በመሰለኝ እያወራ ነው ዘካርያስ።
የአንተ አመለካከት እኮ ይታወቃል፣ የአቡናም አመለካከት ይታወቃል። እና አንተ አሁን ሆን ብለህ ነው እያገዝከው ያለው። እንተው ስታወራ ራሱ የአንተ ሀሳብ እሱን በማገዝ ነው እንጂ ከልቤ አይደለም አንተ የምታወራው።
አዎ ትክክል።
ሳታወራ ራሱ አንተን እናውቃለን። ሳታወራ አንተን እናውቃለን።
እኔ
አሁን አቤል ዘካርያስ አቤል ይመልስልኝ የኔን ጥያቄ።
አዎ በቃ አቤል ይመልስ።
ዘካርያስ
ወይ
Profile ፎቶውን ቀይረው፣ ግዴ ተጽዕኖ አድርጎብሃል። ቀይረው። ሁሉንም ሰው እንዲህ እያየህ ነው።
ችግር የለም። ከታች ስራ ያለከኝ ነው። ችግር የለም።
ቀጥል አቡና ቀጥል። እሺ።
ያው ስለመደጋገፍ ከሆነ እንግዲህ host ነው እሱ። እናንተ ሁላችሁም እኔ ነው እየጠየቃችሁኝ ያለው except ሙለታ፣ ሎጎሾ እና Power of God የሚል የ church
ሎጎስማ እየመዘገበ ነው እኮ ጉዳችንን ቁጭ ብሎ አይመለከተውም።
ግን ያው
በጌታ ነው እኮ ሎጎስ በጌታ ነው። ሶል አልተረዳኸውም መሰለኝ። I think ልጁ እኮ ወንጌል አማኝ ነው። አወራሩን ስሰማው
እንትን ተሐድሶ ነው።
ተሐድሶ ነው።
አዎ፣ ተሐድሶ ነው እንዳለ ሆኖ እሱ ችግር የለብኝም። ልናገር የፈለግኩት ሀሳብ ጋር የመጀመሪያው ወንጌልን ላላመኑ ሰዎች መስበክ ነው።
ቀጥል አቡና።
ላላመኑ ሰዎች መስበክ ደግሞ በቻልኩት መጠን እግዚአብሔር በረዳኝ መጠን ወንጌልን በረሃ ድረስ ሄጄ አገልግያለሁ። ያው ገድል አይደለም የምናገር፣ ዋጋ የሚከፍል ስለሆነ ዋጋ የሚሰጠው ከሰዎች የአድናቆትም የሽልማትም ነገር ፈልጌ አይደለም የማገለግለው። ስለዚህ ብዙ ጊዜ ራሴን defend አድርጌ አላውቅም። የመቀመጫቸው እስኪሰፋ ድረስ ወንበር ላይ ተቀምጠው ሀሳብ የሚሰጡኝ ሰዎች አንድና ሁለት እርምጃ የትም ሄደው ለወገናቸው ኢየሱስ እንደሚወዳቸው ያልተናገሩ ወይም በትናንት ታሪካቸው ታስረው ያሉ ሰዎች ናቸው። እኔ still እስካሁን ድረስ እቅዴ ውስጥም አላማዬ ውስጥም ወንጌልን መስበክና መስበክ ብቻ ነው ያለው። ስለዚህ አንደኛ ወንጌል ላላመኑ ሰዎች ይሰበካል። ሁለተኛ ደግሞ ያመኑ ሰዎች ከአመፀኞች እንዲጠበቁ ይደረጋል። ይሄ ደግሞ አንዱ የወንጌል ክፍል ነው። እናንተ ትችት አላችሁት፣ እናንተ ስም ሰጣችሁት፣ እኔ ስም አልሰጠሁትም። መጽሐፍ ቅዱስ የእግዚአብሔር ቃል ምን ይላል? በጣም ደጋግሜ ያነበብኩት ነው። ስላልገባችሁ ደግሜ ባነበውም አይከፋኝም። ምን ይላል የእግዚአብሔር ቃል ሲናገር? ጳውሎስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች የተላለፈ መልእክት ነው። እንደዚህ ይላል ቁጥር 18፣ ምዕራፍ 3 ቁጥር 18፣ ብዙ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁን እንኳን እያለቀስኩ እላለሁ። በአጭር ቃል ጳውሎስ እነዚህ የመስቀል ጠላቶች ስለሆኑ ሰዎች ብዙ ጊዜ ነገርኳችሁ፣ አልኳችሁ፣ አወሯችሁ፣ አሁንም እያለቀስኩ እላችኋለሁ ይላል። በእንባ ሁሉ እስኪገልጻቸው ድረስ ሐዋርያው ቅዱስ ጳውሎስ ስለ እነዚህ ሰዎች ደጋግሞ ደጋግሞ ይናገር እንደነበረ ከመጽሐፍ ቅዱስ እናውቃለን። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ይላል ሐዋርያው ጳውሎስ። ስለዚህ የሰማዩን ሐሳብ የሚያስቱ የመስቀሉ ጠላት የሆኑ ሰዎችን ስለ እነሱ ደጋግሞ መናገር እናንተ ግለሰቦች እየተቸ ነው እያላችሁ ነው። No፣ እናንተ ናችሁ እያላችሁ ያላችሁት። እኔ በስራቸው ያለ እየታለለ ያለን ህዝብ እያነቃው ነው። መድኃኒቱን የሚጥል ህዝብ እያነቃው ነው። ከፍለክ ደስታ ውስጥ ካልገባክ በእኛ በኩል የሚያልፈው የፈውስ ተአምራት እና ጸጋ አያገኝህም ብለውት ልክ እንደ ጆንተኒ ገንዘብ ራሳቸው ውስጥ እንዲገባና የሆነ ኳስ እንሰጥሃለን በሚል ቀቢጽ ተስፋ ህዝቡን ማታለላቸውን እየተቃወምኩ ነው። So ይሄ ደግሞ ምን ውጤት አምጥቷል ከተባለ ከዚህ በፊት እርግማን ቃል አወጣለው እንደዚህና እንደዚህ ላለው የሚሉ ሰዎችን በቃላቸው ራሳቸው ቃላቸው እንደሚፈጠር፣ ይሙት ያሉት እንደሚሞት፣ ይኑር ያሉት እንደሚኖር ያሳመኑትን ህዝብ አሁን ግን የእነዚህ ሰዎች ንግግር እንኳን ሌላ ሰው ላይ ራሳቸው ላይ እንኳን በቅጡ እንደማይሰራ ማሳየት ችያለሁ። ይኸው አመት አልፎኛል፣ ከአመትም በላይ አልፎኛል። እዚህ ቲክቶኩ ላይ ብቻ በጣም ብዙ የእርግማን ቃል ተናግረውብኛል። በህይወት አለው።
በልምላሜ አለው። ታብዳለ ብለውኛል። በህይወት በጤና አለው። በሰላም በሚበዛ ሰላም አለው። ቅጥረኛ ስም አጥፊዎች ቀጥረውብኝ ሚዲያ ላይ ስሜን በሐሰት ከሰውኛል። የሌለኝን ጭቃ ለጥፈውብኛል። እዚሁ ሚዲያ ላይ እንኳን በቅርብ ጊዜ 7 ሰዓት 8 ሰዓት ተከታታይ ስለ እኔ ብዙ ሰዎች እየገቡ የስድብን ቃል፣ የነውርን ቃል፣ ያላደረግኩትን አረክ የሚል ቃል፣ እኔ የሌለበት፣ የእኔ ድምፅ የሌለበት፣ የእኔ ፎቶ የሌለበት፣ የእኔ chat የሌለበት፣ ምንም ነገር የሌለበት ነገር ይዘው ህዝቡን በሐሰት ክስ አቡና እንዲና እንዲህ ነው የሚል ስም ለመለጠፍ ሲሞክሩ አንድም ቀን ወጥቼ ራሴን ስከላከል፣ ራሴን ስሟገት አይታችሁኝ አታውቁ። እዚህ ቤት የሚገቡ ብዙ ሰዎች ቪዲዮ ሰርተውብኝ ሰድቦኝ ያውቃሉ። ለአንዳቸውም መልስ ሰጥቼ አላውቅም። አለቀ። አንድ ቀን ጥሩ ነገር ተናግረ ሰርታ አታውቅም የሚሉ ሰዎች አሉ። ምን እንደሆነ አላውቅም ማድነቅ። በተለይ ደግሞ አሁን ቅርብ ጊዜ የጀመርነው በጣም ትልቅ እግዚአብሔር ረድቶ የተሰጠን ትልቅ ሚዲያ አለ። Subscribe ማድረግ የምትፈልጉ ሰዎች ማድረግ ትችላላችሁ። መስቀል ሚዲያ ይባላል። መስቀል ሚዲያ ላይ በህይወታቸው የደከሙ፣ በኑሯቸው የደከሙ ፊት በትልቁ አድርገኝ እስኪ ላሳያችሁ። ያው እነዚህ ሁሉ ሰዎች እንግዲህ በመስቀል ሚዲያ ላይ የቀረቡ ሰዎች ናቸው። ጋሽ ዮሐንስ ባሳኔ ይባላሉ። በጣም ብዙ ዓመት በእስራት ያሳለፉ ያገለገሉ አባት ናቸው። እነዚህ ሁሉ ሰዎች በጽድቅ የሚያገለግሉትን ሰዎች ለማቅረብ ሞክሬያለሁ። አሁንም ደግሞ ብዙ የሚቀርቡ የህይወት ምስክርነት ያላቸው ሰዎች ይኖራሉ። ይሄ በረሃ ላይ ሄደን ያደረግነው ቀረጻ ነው።
ናወሪ ይባላሉ።
እንደምታዩት በረሃ ድረስ ሄደን ማንም የማያውቃቸውን ግን ወንጌል የደከሙ ሰዎችን
ወደ 20 የሚሆኑ እናቶች ቤተክርስቲያን መሪዎች ናቸው።
ለማሳየት ሞክሬያለሁ። ስለዚህ እንደ አንዳንድ አሁን ሚዲያው ላይ ብቅ እንዳሉ ማሲንቆ ተጫዋቾች የሆነ አገልጋይ አምጥተው አንተ እኮ ማለት አንተ እኮ ለእኔ አጥንት እንደ አጥንት ምጥጥ አድርጌ መጥቼ እንደዚህ መቅኔህን መጥቼ ብትመጠጥ ምናምን ብለው የግብዝነት ስራ እዚህ ቲክቶክ ላይ እንደሚሰሩ አዳዲስ ጀማሪ ጴንጤዎች አጉል የሆነ መጽሐፍ ቅዱሳዊ ያልሆነ ትህትና ለሰዎች ማሳየት አልፈልግም። የምቀበላቸው እውነተኛ የእግዚአብሔር ነቢያቶች፣ በጽድቅ የሚያገለግሉ የእግዚአብሔር ሰዎች፣ ወንጌላውያን፣ ፓስተሮች፣ መጋቢዎች፣ አስተማሪዎችን በአካል ማሳያቸው respect እና ክብር እናንተ ሚዲያ ላይ ከምታውቁት personality የተለየ ነው። በጣም ብዙዎቻችሁ የተቆረጡ ቪዲዮዎችን በመመልከት ነው አቡናን የምትጠሉት። ምን ማለት ነው? አንዳንድ ጉዳዮችን ስለምሰማ፣ ብዙ ሰዎች መረጃ ስለሚሰጡኝ፣ የተበደሉ እህቶች ወንድሞች እንዲና እንዲሆኑ ሆንኩ ስለሚሉኝ ያን ነገር ይዤ ስቆጣ ያለበትን ሳለቅስ ያለበት ቪዲዮ አይቆረጥም። በእንባ የተናገርኩት እውነት አይቆረጥም። በልመና ያወራሁት ጉዳይ አይቆረጥም። በጽድቅ የተናገርኩት የወንጌል ቃል፣ የስብከት መልእክት፣ ስለ ኢየሱስ ያወራሁት ነገር ተቆርጦ አይተላለፍም። ቢተላለፍም ብዙ ሰው አያየው እና የሚቆረጠው ጮክ ብዬ ያወሯቸው የጠሯቸው ስሞች ናቸው። እና በተለይ ፌስቡክ ላይ ያሉ ሰዎች የተቆራረጠ ቪዲዮ ስለሆነ እነዚህ የሐሰት ደጋፊዎች ወይም የአመፀኞቹ እጆች የሚያቀርቡት በተለይ ፌስቡክ ላይ፣ ዩቲዩብ ላይ ሆን ብለው እንድጠላ የሚያደርገኝን part ሙሉን መልእክቱን ባልሰማችሁት ጉዳይ ላይ ስለሆነ እንትን ትላላችሁ። ባልሰማችሁት ጉዳይ ስለሆነ የጥላቻ ነገር ነው እየተላለፈ ያለው። So የምወዳቸውም የማከብራቸውም የእግዚአብሔር ሰዎች በደንብ ተላልፈዋል። እያስተላለፍኩም ነው፣ ወደፊትም አስተላልፋለሁ። ስለዚህ ጥላቻ ብቻ ነው የምትለው። ሶል፣ አንድ ጥያቄ ልጠይቅ። ስለ ዮናታን ስትሰደብ አታውቅም? ሶፊ?
እኔ አውቃለሁ።
የዮናታን የሽንት ጨርቅ፣ የዮናታን ዳይፐር፣ የዮናታን ሚስት፣ የዮናታን ውሽማ ያልተባልኩት ጉዳይ የለም። በነገራችን ላይ ስለ ዮናታን ጉዳይ ለምን ስትሉ እንደዛ ያሉኝ ሰዎች በጣም protect አደርገው ነበር፣ promote አደርገው ነበር። ያስተማረኝም ራእዩን promote አድርግ፣ protect አድርግ ብሎ ራእዩ ማለት እሱ እንደሆነ ነው after all የገባኝ። ራእይ የሚባል ነገር የለም፣ የወንጌል ሀሳብ የለም እዛ ቦታ ላይ። ራእዩ እሱ ነው። ስለ እሱ ሲነገር ቀንድ አብቅለህ ወጥተህ ስለሱ መሟገት፣ ስለሱ መመለስ፣ ስለሱ ጽድቅ፣ ስለሱ ገድል ማውራት ነው። After all የራእዩን protect የማድረግ ጉዳይ ማለት ነው። ስለዚህ ትናንትና ስሰደብ ጎበዝ ብለህ፣ ስሰደብለት ጎበዝ ብለህ ያላሞካሸኝን ልጅ ዛሬ ስለ እውነት ስቆም በጽድቅ ያልሆነ ነገር አይቼ ይሄ ትክክል አይደለም ስል ዛሬ ትጠለዋለህ ማለት ትናንትና የዛን ያክል እንደውም አንድ ጊዜ ምህረተአብ ሁሉ ቪዲዮ ውስጥ አካቶኛል። አይታችሁት ከሆነ አላውቅም። ለእሱ የሰጠሁትን ምላሽ ማለት ነው። ኦርቶዶክሶች ከቅርብ ጊዜ በፊት፣ ከሆኑ ወራቶች በፊት በቃ በዚህ ሚዲያ ላይ ያሉት፣ መሬት ላይ ያሉትን አይደል፣ ሚዲያ ላይ ያሉት ኦርቶዶክስ ከሚጠሉት ሰዎች፣ አብልጦ ከሚጠሉት ሰዎች መካከል ቁጥር አንዱ አቡና ነበር። ምክንያቱም ሳላቅ የልህ አይነት የወንጌል አሰባበክ ውስጥ ገብቼ ስለነበር ማለት ነው። So ትናንትና ስሰደብ መተህ አንተ ግን የእግዚአብሔርን ሰው እኮ እከሌን ትወደዋለህ ያላልከኝ ሰውዬ ዛሬ እውነቱን ስናገር ትጠለዋለህ ማለት normal አይደለም እያልኩ ያለሁት።
የዛኔም እሱን በሱ ስትነቀፍ ጠይቅ ያለው ከጎን ነበርኩኝ። አሁን ደግሞ እሱ ስላንተ ምንም ያለው ነገር የለም። ልዩነታችሁ እሱ ነው። አንተ ገሃድ አውጥተህ
አንተ አልሰማክም፣ አንተ አልሰማክም ማለት sorry ስለ እኔ ምንም አይልም ማለት አይደለም። ለምሳሌ ቅርብ ጊዜ happy anniversary ያሉኝን ሰዎች ከ church አሳዶ አባሯቸዋል። የእኔን ጠላት እንዴት like ታደርጋላችሁ፣ comment ትሰጣላችሁ ብሎ በዚህም ደረጃ comment ና like የሚቆጥርና የሚያይ ሰው እንደሆነ በእኔ ጉዳይ
ታዲያ የእሱ ጠላት ሆነ እነሱም አንተን ከደገፉ ምን ሊላቸው ይገባል?
አየክ፣ እንደዚህ ነው የክርስቶስ ትምህርት ግን እንደዚህ ይላል፣ የሚጠሏችሁን ውደዱ፣ የሚያሳድዷችሁ ጸልዩ ይላል። ሰው
እሱን እኮ አልተውከውም። አንተ እሱን ማሳደድ እንጂ አልጸለይክለትም።
እኔ ሲጀመር ሐሰተኛ ሰዎች ድንገት ኖሮ ኖሮ አይደለም የተበላሹት፣ የበግ ለምድ አድርገው ነው ሲያታልሉ የነበሩት።
አቤል፣ ትክክል ያልሰሩትን ያው መተቸት እንዳለ ሆኖ ጥሩ ነው መተቸት። በ200 ሚሊዮን ህንፃ ከሚገነቡ እና 90 80 ሚሊዮን ብር መኖሪያ ቤት ቅንጡ house ውስጥ ከሚኖሩ በረሃ church የሌለበት ቦታ ላይ አንዳንድ church እየሰሩ ቢሰሩ ጥሩ ነበረ። ፈጣሪም በደንብ ያያቸው ነበረ። ግን እኔ አሁን የነሱ ተው፣ እነሱ already ተሻግረውታል already። ከአሁን በኋላ እነሱን በዓለም አቀፍ ኢንቨስትመንት ነው የምታገኛቸው እንጂ በወንጌል ኢንቨስትመንት ውስጥ አታገኛቸውም። በቢዝነስ ኢንቨስትመንት ውስጥ ግን ያው ታገኛቸዋል። አሁንም በሌላ ድርጅት ስም ይኖራሉ፣ ቀጥታ በቸርቹ ስም ባይሆንም ማለት ነው። ስለዚህ እሱን የምናውቃቸው ብዙ ነገሮች አሉ። አንደኛ ስም አልጠራም ያልኩ ማን ነው ቡርቴ ምናምን ብሎ ቅጽል ስም ያወጡት አንድ ሰው አለ። ሁልጊዜ fight ታደርጋላችሁ። የእናንተ fight ግን ማን ክሩን እንደሚበጥስ አላየንም። ያው ነብይ ነኝ ይላል። ነብይነቱንም አላቅም፣ ማን እንደሾመውም እንደዚህ አይነት ነብይም አላቅም። ዛሬ የሀገር ትፈርሳለች፣ አፍሪካ ልጠፋ ነው ይላል። ነገ ደግሞ ተአምርና ወርቅ ሲዘንባየው ይላል። እኔ ብዙ ጊዜ ይገርመኛል። ግን አገልግሎት ታገለግላለህ፣ በረሃ ሄጄ አገለግላለሁ ትላለህ። አንዳንድ ቪዲዮዎችንም አሁን ለምሳሌ አሳይተናል። የተቆራረጡትም ቢሆኑ እናያለን፣ አይቻለሁ። ግን አሁን እዛ ስትሄድ የግል ቢዝነስ ከሌለክ፣ አንድ ሮበርት ሙጋቤ ከአፍሪካ መሪዎች ውስጥ አንድ ጊዜ ስለ እምነቱ ተጠይቆ ያንተ ፓስተር አለ፣ ያንተ ፓስተር ስራ የማይሰራ ከሆነና አገልጋይ ብቻ ከሆነ እና ሌላ ተጨማሪ ስራ የማይሰራ ከሆነ ሌባ ነው ይላል። እና ኢየሱስ ክርስቶስ የሚሰራውን ስራ ሌሎች የሚሰሩትን ጠቀሰና ሁሉም ስራ አላቸው። በግል ከወንጌል አገልግሎት በኋላ የግል ስራ አላቸው። ለምን? ያው ሳይለብሱ፣ ሳይበሉ፣ ሳይጠጡ አይኖሩም፣ አይንቀሳቀሱምና። ስለዚህ የአንተ ፓስተር ስራ የሌለውና ዝም ብሎ ብቻ በአገልግሎት ብቻ የሚኖር ከሆነ እሱ ከስተጀርባው ምን አለ? ሌብነት አለ ማለት ነው ይላል ሙጋቤ። አንድ ከ CNN ጋር የሆነ interview አይቼ ነበረ። እና ስለዚህ አንተ ስታገለግል ምንድን ነው income ነው? በተዘዋዋሪ አንተም ያው መባ የምትሰበስብበት ቸርቻዊ ድርጅት አለክ። ያው መቼስ ዝም ብለህ አትንቀሳቀስም ከክልል ወደ ክልል፣ ከወረዳ ወደ ወረዳ።
ሲጀመር ሌንጫ ሲጀመር ሌንጫ ስለ ወንጌል አገልግሎት ለመጥቀስ ሙጋቤን ምሳሌ ማድረግ የከሸፈ ምሳሌ ሰጪ መሆንን የሚያሳይ ነው። መጽሐፍ ቅዱስ በጣም መጽሐፍ
No, ይሄ እኮ እኛ ጥይት አይደለም የምንተኩሰው ከክሽፈት ጋር ምናምን ሳይሆን፣ ይኸውልህ፣ no፣ ከክሽፈት ጋር ምናምን ሳይሆን ይኸው ማወቅ ያለብህ አንድ ነገር አለ።
አትመልስ። ጠየቀኝ ጠየቀኝ አይደል?
Normally ይኸው ማወቅ አይ እንትኑን አስተካክለዋ የከሸፈ ምን አይባልም።
ጠየቀኝ፣ በቃ ጠይቀኸኛል፣ ልመልስልህ brother። ከተከራከርከኝ እኔ የከሸፈ ነው።
አይባልም።
ለምን እንደከሸፈ ላሳየህ እኮ ነው። በቃ አሁን የከሸፈ ያልኩት አንተ አይደለም፣ የከሸፈ ያልኩት ሀሳብህን ነው።
ሰውየው ስለሞተ ነው።
ሀሳብህ ባርኳል።
No፣ ሀሳቤም የከሸፈ አይደለም።
ወንጌል ስላልሆነ አይደለም። በቃ እሱን አንተ ትመልሳለህ እኮ ትመልሳለህ።
ሀሳቤም የከሸፈ አይደለም። ትክክል ነኝ እኮ እኔ ትክክል ነኝ። አንተ ሳትበላ አታገለግልም፣ ሳትጠጣ አታገለግልም፣ ትራንስፖርት ሳታረግ አታገለግልም።
Sorry brother፣
ወንጌል ብቻ የምታገለግል ከሆነ ገቢህ ምንድን ነው?
እስቲ ቆይ አንዴ ጨቀጨከኝ። ይኸውልህ አሁን mute አድርግና በቃ ላይ ልመልስልህ፣ ከዛ ታወራለህ ደግሞ። እንዴ አንደኛ ሙጋቤ ምሳሌ ሆኖ የሚቀርብ ሰው አይደለም።
ቀጥልሽ።
ሙጋቤ ፖለቲከኛ ሰው ነው፣ ወንጌል ሰባኪ አይደለም። አለቀ። ምሳሌ ሆኖ የሚቀርበው ራሱ የጠቀስከው ኢየሱስ ነው። ኢየሱስ ስራ ይሰራ ነበር፣ ልክ ነህ። Especially በአይሁዶች ባህል አንድ አይሁዳዊ ወጣት አባት እናቱን ማገዝ መጽሐፍ ቅዱሳዊ ስለሆነ ዮሴፍ አናጺ ነበር፣ ኢየሱስም አናጺ እንደሆነ ይገመታል። እንደው መዶሻውን አቀብልልኝ ሚስማሩን ስጠኝ ብሎ መጽሐፍ ቅዱስ ባይጠቅስልንም ግን በአይሁዶች ታሪክ ውስጥ የአባታቸውን ስራ የማገዝ ቤተሰባቸውን የመርዳት ባህል ስላላቸው በዛ መንገድ ይታያል። ኢየሱስ ወንጌልን ማገልገል ከጀመረ በዮርዳኖስ ወንዝ ከተጠመቀ በኋላ የሰራበትን አንድ ጥቅስ አምጣልኝ፣ አምጣልኝ፣ ንገረኝ። እየጠየቅኩ ነው። አንድ ጥቅስ አምጣ።
ማለት ጥያቄ ነው።
ኢየሱስ አዎ፣ ኢየሱስ በዮርዳኖስ ወንዝ ላይ ተጠምቆ አገልግሎት ከጀመረ በኋላ extra ስራ የሰራበትን አንድ ጥቅስ አምጣልኝ።
እሱን ይኸውልህ፣ እሱን ጥቅስ ከማምጣት No No No፣ እሱን ጥቅስ ከማምጣት በፊት አንተ ከኢየሱስ ጋር የሚያወዳድር መንፈሳዊ እንትን አለ ወይ?
በቃ አጭር ጥቅስ አምጣልኝ። አጭር ጥቅስ አምጣ። የለህም፣ በቃ mute የለህም፣ mute የለህም፣ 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 mute አድርግ በቃ።
እሺ ቀጥል፣ ጨርስ።
አንተም የለህም፣ mute አድርግ። አንተም የጠየከኝ ምንድን ነው? አንተም የጠየከኝ ኢየሱስን ነው ምሳሌ አድርገ ኢየሱስም ይሰራ ነበር ብለህ ከኢየሱስ ጋር የሚያመሳስል ኢየሱስን እንድመስል ነው የተጠራሁት። አለቀ። አንድ ሰው ለወንጌል ከተጠራ ወንጌል አገልጋይነትን ስራ አድርግ ይላል መጽሐፍ ቅዱስ። ስራ ለሚሰራ ደግሞ እግዚአብሔር ደሞዙን ይከፍለዋል። Church ሳይሆን እግዚአብሔር ደሞዙን ይከፍለዋል። Manipulate አድርጌ ለዚህ ነው አሁን በድፍረት manipulate አድርጌ አሁን እኔ መጠየቅ የምትችለው manipulate አድርጌ የሆኑ ሰዎችን ያጭበረበርኩበትን ማስረጃ ካመጣ ልክ ነው አጭበርብሯል ትለኛለህ። ግን እግዚአብሔር እንደሚያኖር አውቃለሁ። እንዴት ያኖራል? 600,000 የእስራኤልን ሕዝብ 600,000 የሚጠጋ የእስራኤልን ሕዝብ ምድረ በዳ ላይ ሳይዘራ ሳያጭድ ያኖራል። ግን እግዚአብሔር ውጡ ሲል እኔ ወንጌል አገልጋይ ነኝ። ወንጌል አገልጋይ ስለሆንኩ የወንጌል ሰባኪ ስለሆንኩ የእግዚአብሔር መንግስት ቅጥረኛ ስለሆንኩኝ የእግዚአብሔር መንግስት እየከፈለ ያኖረኛል። እንደ ዓለማዊ እንደ ተፈጥሯዊ ሰው ግን ከየት እንዴት ብለህ የምትጠይቀኝ ከሆነ ለአንተ ለተፈጥሯዊ ለዓለማዊ ሰው የሚገባ ስላልሆነ አላወራልህ። Church ከፍቼ ግን መባ ስጡኝ አልልም፣ የሆነ ነገር አምጡ አልልም፣ ምንም አልልም። ለዛ ደግሞ ታማኝነቴ መጀመሪያ ለመንፈስ ቅዱስ ነው፣ ለእግዚአብሔር ቃል ነው። በዛ መንገድ አንድም ሰው እኔ ጋር እንደዚህ የሆነ ክስ ካለውና ከመጣ እኔ መልስ መስጠት እችላለሁ በዛ ጉዳይ ላይ። አንዳንድ ሰዎች ጳውሎስን ይጠቅሳሉ። በነገራችን ላይ ጳውሎስ እግዚአብሔር ስራ ብሎት አይደለም ሲሰራ የነበረው። እግዚአብሔር ስራ ብሎት አይደለም ሲሰራ የነበረው። ስለዚህ በወንጌል መጽሐፍቶች ውስጥ በመልእክቶቹ ላይ እኛ እንደ ሐዋርያነታችሁ ልንከብድባችሁ ሲገባን የአገልግሎታችንን ልንቀበል ሲገባን ትተነዋል ይላል። ጳውሎስ ትቶት ነው እንጂ መብቱ ነው ከአገልግሎቱ መጠቀም። ለዚህ ነው መጽሐፍ ቅዱስ ላይ ጳውሎስ ሲናገር እኛ መንፈሳዊ ነገር ከዘራንባችሁ ከእናንተ ስጋዊ ነገር ብናጭድ ምን ክፋት አለው ወይም ምን ብልጫ አለው ብሎ ይናገራል። So የእግዚአብሔር ቃል የሚከለክለው ጉዳይ አይደለም እያደረግን ያለ ነው።
የእግዚአብሔር ቃል ደግሞ አንድ ነገር እመኑ። አዎ፣ አንድ በጣም ቆንጆ ነገር አየሁ። ጻድቅ በእምነቱ በሕይወት ይኖራል ይላል። በእምነቱ በሕይወት ይኖራል። እኔ የማልፍባቸውን የጭንቀት፣ እኔ የማልፍባቸውን የሲቃ፣ እኔ የማልፍባቸውን የመከራ ቀኖች የሚያውቅ ሰው የለም እዚህ ውስጥ። ግን እግዚአብሔር እንዴት ደግ አምላክ መሰለ። ሹምንምን አድርጎ ነው የሚያኖረኝ። እግዚአብሔር ያኖራል የሚለውን ነገር መተህ ብትጠይቅ፣ አዎ እግዚአብሔር ያኖራል። ለምን? አቤል የሚባልን ልጅ ከጫት ቤት ሰፈር ጠርቶ ለወንጌል አገልጋይነት ስለጠራው የእሱ ቅጥረኛ ስለሆነ። ስለዚህ እግዚአብሔር እያኖረኝ ነው። ወንጌልን እያገለገልኩ ስለሆነ እግዚአብሔር ነው ደሞዝ ከፋዬ፣ እግዚአብሔር ነው ደግሞ በጣም አንቀባሮ ነው እያኖረኝ ያለ። ይሄን ነገር የማታምኑ ዓለማዊ ሰዎች ግን ልረዳችሁ አልችልም ነው።
ከስር የጻፈው አንድ ልጅ አንብቤ ደስ ብሎኛል። ይሄ ልጅ ዘና ብሎ ለፈሪሳውያን ኢየሱስ እንደሚመልስ። እኔ በጣም የሚገርመኝ ሐሰተኞቹ ነቢያት ምን ትሰራላችሁ? ገበያችሁ ምንድን ነው? ከየት አምጥታችሁ ይህንን ህንፃ ሰራችሁ? Screen ገዛችሁ ብሎ የሚጠይቃቸው የለም። ሲቀጥል ደግሞ እኔ በጣም የሚገርመኝ ነገር intention ን የሰውን motive ን የሚመረምሩ፣ ልብህን እናውቀዋለን፣ የምታስበውን እናውቃለን፣ ውስጥህ በጥላቻ የውስጥህንም ጭምር የሚመረምሩ፣ አንዳንዴ ራሳቸውን ወደ መለኮትነት የሚቀይሩ፣ ከአምላክ በቀር እንግዲህ መጽሐፍ ቅዱስ የሰው ልብ ማን ያውቀዋል? ሰው እጅግ ክፉ ነው፣ ማንስ ያውቀዋል ልቡ ብሎ በኤርሚያስ 17:10 ላይ እንደተናገረ የሰውን ልብ የሚያውቁ፣ የሰውን ክፋት የሚለኩ፣ ያልተገለጠውን የሰውን intention ና motive መርምረው አንተ እንዲህ ነህ ብለው የሚመድቡ ሰዎች ሳይ በጣም እደነቃለሁ። ይህ ሁሉ ነገር ምንድን ነው? እኔ በጣም እያሰብኩ ነበር። እስኪ በእነዚህ ሰዎች ቦታ ሁኜ ላስብ ብዬ ማለት ነው። በእነዚህ ሰዎች ቦታ ሁኜ ባስብ ምክንያት የሚኖረኝ ምናልባት እነዚህ ሰዎች ከእግዚአብሔር መንግስት አንጻር እያሰቡ እንዳልሆነ ግን ደርሼበታለሁ። ከእግዚአብሔር መንግስት አንጻር እያሰቡ አይደለም። ከእግዚአብሔር መንግስት አንጻር ቢያስቡ እስኪ አቤል በእግዚአብሔር መንግስት ላይ ያደረሰው እነሱ እንደነሱ ሆኜ ሳስብ ምን አይነት ጥፋት አለ ማለትስ ምን ያህል ሰውን አሳሳተ? ምን ያህል ሰውስ ከእግዚአብሔር መንግስት አወጣ? በእነዚህ ሰዎች ልክ ማለት ነው። ምን ውድመት አድርሶ ነው ለመቃወም ያደረሳቸው ማለት ነው። በዚህ ልክ ለመቃወም ያደረሳቸው ነገር ምንድን ነው ብዬ ስመረምር ምንም ነገር የላቸውም። ይሄንን ነው ብለው ይሄንን አሁን እጠይቃለሁ። Actually እዚህ ጋር ለሚቃወሙ ሰዎችም መልስ ካላቸው እጠይቃለሁ። እነዛ ሰዎች ግን እኛ የምንቃወማቸው ሐሰተኛ ነቢያት ብዙዎቹን ያስለቀሱ፣ ራሳቸውን በክርስቶስ ኢየሱስ ቦታ ሹመው ራሳቸው የተቀባን ብለው መካከለኛ የሆኑ፣ በሰውና በእግዚአብሔር መካከል ያቆሙ፣ ያለ እነሱ ጸሎት እንደማይሰማ አድርገው ሰው ሁሉ እንዳይጸልይ እነሱ እንደሚጸልዩ የሚናገሩ፣ ብዙዎቹን በነፍስም በስጋም የገደሉ፣ በነፍስም በስጋም የገደሉ ሰዎች ናቸው። እነዚህ ሰዎች ነቀፌታ ይላል ከስር። ነቀፌታውስ ይልቁንስ እነሱ ናቸው ወንጌል እንዳንሰብክ ያደረጉን፣ ወንጌል እንዳንሰብክ ያደረጉን። በጣም ክፉ ነገር እያደረጉ፣ ሶፍት እያስበሉ፣ የማይሆን ነገር እየሰሩ፣ አንድም ቀን በጣም በሚገርም ሁኔታ አቤል ወንጌል ሰብከህ አታውቅም ይላሉ። እስኪ ወንጌል ሰብከው የሚያውቁት እነሱን ያምጡልን። እስኪ አንድ ቀን ቆሮንቶስ ሲያስጠና እዩ ጩፋ እስኪ ያምጣልኝ። እስኪ ሮሜ ሲያስጠና ያምጣልኝ። አንድም ቀን ስልክ ቁጥር መናገር ነው ወንጌል ወይስ ዘይት መቸርቸር ነው ወንጌል? ስለዚህ አንድም ቀን ወንጌል ሲናገሩ፣ ወንጌል ሲያስተምሩ፣ በእርግጥ የማያውቁት ወንጌል ከየት አምጥተው ይናገራሉ? ያልገባቸውን፣ ነፃ ያላወጣቸውን ወንጌል ከየት አምጥተው ይናገራሉ? እነሱን አይጠይቋቸውም። ወንጌል ለምን አታስተምሩም ብለው እዛ አሜን አሜን ይላሉ። ምክንያቱም የሚያሳክካቸውን ስለሚያኩላቸው ማለት ነው። የሚፈልጉትን ነገር ስለሚነግሯቸው ማለት ነው። ፍላጎታቸው ስለሆነ፣ ስጋውያን ስለሆኑ። በነገራችን ላይ እንደነዚህ አይነት ሰዎች ለመግደልም ይፈልጋሉ። ማለት በጣም ዓለማውያን ናቸው፣ መንፈሳውያን አይደሉም፣ ስጋውያን ናቸው፣ carnal mind ያላቸው ናቸው። Even እኛን ሊጣሉንም በስጋዊ ነገር ሊገለጡ ይሳደባሉ። ስላላገኙን ነው። ቢያገኙን ደግሞ ሌላ ነገር ሁሉ ሊያደርጉ ይሞክራሉ። እነዚህ ሰዎች በጣም ነው የሚሳደቡት። ስለ ራቅናቸው ነው፣ በአካል ስለ ራቅናቸው እንጂ በአካል ቢያገኙን ምናልባትም ሌላ ነገር የሚፈልጉን ይሆናሉ እነዚህ ሰዎች ማለት ነው። እና የያዛቸው ነገር ምንድን ነው ከተባለ ሃይማኖተኝነትና already እነሱ የሚፈልጓቸውን ስለሚነግሯቸው፣ ጣዖት ስላደረጓቸው፣ ጣዖቶቻቸው ስለሆኑ እነሱ ለምን ይነካሉ የሚል ከስጋዊ ማንነት የተነሳ ነገር ነው። ከስጋዊ ማንነት የተነሳ ነው። አየህ፣ ስለዚህ ወንጌል ለምን አትሰብኩም? 24 ሰዓት ወንጌል ስንሰብክ መጥቶ አይተው ለሰከንድ መቀመጥ አይፈልጉም። እዚህ ጋር ነው ረዥም አሁን የሆነ ለነሱ የሚይዛቸው ወሬ መስሎ ሲታያቸው ነው copy link የሚያደርጉት፣ share የሚያደርጉት፣ የሚቀመጡት። ወንጌል በምንናገርበት ጊዜ ትዕግስት የላቸውም። ብቅ ብለው ወዲያው ነው የሚመለሱት። ከመጡም እኛ ጋር ማለት ነው። ብቅ ብለው ወዲያው ነው የሚመለሱት። ወንጌል ለመስማት ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ ትንሣኤ፣ ስለ ኢየሱስ ክርስቶስ መምጣት፣ ስለ ኢየሱስ ክርስቶስ ስራ ሊሰሙ ትዕግስት የላቸውም። ሊሰሙ ትዕግስት የላቸውም። በነገራችን ላይ እዚሁ ብንጀምረው 400 ምናምን ሰው አለ አይደለ? ወደ 300 ወደ 200 ነው የሚቀንሰው። እዚሁ ዝም ብዬ ቻናሉን ቀይሬ ኢየሱስ ብዬ ብጀምር ወጥቶ ነው የሚሄደው። እዚህ ያለው ሰው ማለት ነው ወጥቶ ነው የሚሄደው። ግን ምን ይላሉ? ወንጌል ስበኩ፣ ወንጌል ስበኩ ይላሉ። ልናባረራችሁ ነው ማለት እዚህ እንዳትቀመጡ ኢየሱስ ብዬ ባነሳ ትሄዳለህ። በእርግጠኝነት ነው የምትሄደው። በቃ ወንጌል መስበክ ጀመሩ፣ እንግዲህ እንሂድ እንሂድ ብለው ሊሄዱ ማለት ነው። ስለዚህ በግልጽ ጉዳይ ሰምታችሁ አታውቁም። አገልግሎታችን ተከታትላችሁ አታውቁም። ኢየሱስ ሳንል ውለን አናውቅም። ስለ ኢየሱስ ሳንናገር ለመሐላ አንድ ቀን ስለ ኢየሱስ ሳንናገር ጨርሰን አናውቅም። ኢየሱስን ሳናነሳ፣ ስለ ኢየሱስ ክርስቶስ ስራ ሳናነሳ እንትን ብለን አናውቅም። ነገር ግን በመሃል ጋሬጣ እንደሆኑ እዚያ ያለውን ገድላትና ድርሳናት ስናነሳ በምክንያት ነው። ኢየሱስን ተጋርዶብን ብለን ነው። ኢየሱስን ተጋርዶብን ብለን ነው። ገድሉንም ድርሳኑንም ተአምሩንም ያለው እዛ ያሉት የጸሎት መጽሐፍቶችንም እያነሳን ትክክል አይደለም እንል እንጂ እሱን መግዛት ስለሱ ማውራት ፍላጎት ኑሮን አይደለም። እዚህ ጋር ያሉ ደግሞ ከገድሉና ከድርሳኑ የባሱ ራሳቸው በኢየሱስ ቦታ የተኩ፣ እዚህ ባትመጪ ጸሎትሽ አይሰማም፣ እዚህ ባትመጪ አትድኝም እያለ ራሱን የሚሰብክ፣ ራሱን የሚያሳይ፣ በኢየሱስ ቦታ ራሱ የተካ፣ የአጋንንት ትምህርት የሚያስተምር፣ ወንጌል የማያስተምሩ ሰዎች እነሱ ደግሞ መናገር አለብን። ስለ እነሱ በእነሱ ምክንያት በነገራችን ላይ ወንጌላዊ አማኝ ነኝ ብዬ ለመናገር actually በክርስቶስ አላፍርም፣ ግን በ denomination ደረጃ ፕሮቴስታንት ነኝ ብዬ ለመናገር እስካፍር ድረስ ነው የሚያደርሰው። Personally እኔ እንደዛ ነው የሚያደርሰኝ። ስለዚህ በግልጽ ጉዳይ ምን እያልን ነው ከተባለ እነዛ ሰዎች በእግዚአብሔር መንግስት ከዛ እኮ ነው የሚያመጡት። ከዛ ከአፍሪካ ሳር የሚያስግጡ፣ እባብ የሚያስበሉ፣ ቤንዚን የሚያስጠጡ፣ ብዙ ነገር የሚያደርጉ፣ ብዙ ነገር ከዛ ነው የሚመጡት። እየኮረጁ ነው እያመጡ ያሉት። አሁንም እዚህ ጋር ይመጣልሃል። ስለዚህ በዚህ መንገድ የሰው ገንዘብ እየዘረፉ ሰዎችን ወደ ሞት እየነዱ በዚህ መንገድ የሚሄዱ ሰዎችን ሀይ ሳትሉ እነዚህ ሰዎች ተሳስተዋል፣ የእግዚአብሔርን ቃል አያስተምሩም፣ የእግዚአብሔር ቃል አይሰብኩም፣ ሰዎችን ምድራዊ ነው የሚያደርጉት፣ ሰዎችን ከክርስቶስ የሚነጥሉ ናቸው፣ የእግዚአብሔር ቤተ ክርስቲያንን የሚያሰድቡ ናቸው፣ ወንጌልን የሚያሰድቡ ናቸው፣ ተኩላዎች ናቸው፣ ሐሰተኞች ናቸው ማለት ግን ለእናንተ ምን ሆነ ማለት ነው? ከወንጌል ውጭ ሆነ። ይሄ actually የወንጌል አካል ነው ሲጀመር። ወንጌል ይሄ ነው። ወንጌል ሐሰተኛ ነው። ማቴዎስ ወንጌል እኮ ነው የተጻፈው በወንጌል ደረጃ ካያችሁ ማለት ነው። ሐሰተኛ ብሎ ያላቸው ማቴዎስ ወንጌል ላይ ነው። ስለዚህ ተጠንቀቋቸው የተባለው ማቴዎስ ወንጌል ላይ ነው። አየህ ምዕራፍ 7 ላይ ሂድና አንብብ። ስለዚህ እነዚህን ሰዎች መጠንቀቅ አለብን። ከዛ ደግሞ እንደ አገልጋይ እነዚህን ሰዎች ጌታ ኢየሱስ የተናገረው ነው የተናገርነው። ኢየሱስ የተናገረውን በመናገሬ ብነቀፍ ግድ አይሰጠኝም። ምክንያቱም ኢየሱስ ነው የተናገረው። ኢየሱስ ከሐሰተኞች ከተኩላዎች ተጠበቁ፣ ተጠንቀቁ ብሏል። ተጠበቁ እላለሁ እኔም እንደ ጌታዬ ማለት ነው፣ እንደ ጌታዬ እላለሁ። ስለዚህ ኢየሱስ ያለውን ነው የምለው። ጴጥሮስ ያለውን፣ ጳውሎስ ያለውን ነው የምለው። ጴጥሮስ ሂድና ሁለተኛ ጴጥሮስ ምዕራፍ 2 ላይ ሂድና ስለ ሐሰተኛ ነቢያት ተናግሯል። ጳውሎስ ተናግሯል ስለ ሐሰተኛ ነቢያት። ዮሐንስ ተናግሯል፣ በመልእክቱም ተናግሯል። ስለዚህ ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ነቢያት እንናገራለን። እናንተን ላናስደስታችሁ እንችላለን። ጉዳያችን ግን እሱ አይደለም። ግን እናንተን ስለምንወዳችሁ ነው ይሄንን የምናገረው። ላናስደስታችሁ እንችላለን current ላይ አሁን ባለው ነገር። ስትመለሱ ግን በኋላ እውነተኛውን ነገር ገብቷችሁ የነዛ ሰዎች መርዘኝነት፣ የነዛ ሰዎች ተኩለኝነት ገብቷችሁ፣ ተኩላ መሆናቸውን ገብቷችሁ ከፍሬያቸው የተነሳ ስትመለሱ ግን እግዚአብሔር ይመስገን ብላችሁ እግዚአብሔርን ታመሰግናላችሁ። ያንም ቢሆን እኛን እንድታወድሱን አይደለም፣ ያንም ቢሆን ማለት ነው። ብዙ ሰዎች ደግሞ ከእንደዚህ አይነት ነገር እየተመለሱ ነው፣ እየተመለሱ ነው። ብዙ ሰዎች እየነቁ ነው። ብዙ ሰዎች እየባነኑ ነው እንጂ እኛ ከእናንተ ጋር መተናነቅና መጣላትን ፈልገን አይደለም። Actually አሁን ይህንን ነገር ስንናገር ከእግዚአብሔር መንግስት አንጻር ሰዎች እንዲቀኑ፣ ሰዎች እንዲመለሱ ተኩላ እነዚህ የበግ ለምድ ስለለበሱ ኢየሱስ እያሉ ስለሆነ፣ ብዙ ሰው ደግሞ ደካማ ጎናችን ስለሆነ ኢየሱስ፣ ወንጌላውያን አማኞች ኢየሱስ እያሉ ስለሆነ፣ ኢየሱስ ሲባል መልካም ነገር አለ መስሏችሁ፣ በሬ ሆይ ሳሩን እንጂ ገደሉን አታይም እንደተባለ ሳሩን አይታችሁ ስትመጡ ገደል እንዳትገቡ። እነዚህ ተኩላዎች ናቸው፣ የበግ ለምድ ለብሰው ነው እንደ በግ ኢየሱስ ይላሉ እንጂ ኢየሱስን አያምኑበትም። ኢየሱስ ዝም ብለው ነው የሚጠሩት ለስም። ምክንያቱም እዛም ቅድም የተናገርኩት ወንጌል ላይ፣ ማቴዎስ ወንጌል ላይ ጌታ ሆይ ጌታ ሆይ ይሉታል፣ ኢየሱስ ብለው ይናገራሉ። በስምህም አጋንንት አውጥተናል ብለው ይላሉ። ጌታ ጋርም ይከራከራሉ። ያው እንደዚህ ይላሉ። ስለዚህ ምን እያልን ነው? ባጭር ቃል እንዲሁ ሰው አትጥላ። Actually motive ን ሳታቁ፣ intention ኑን ሳታቁ ወንድማችን አቤልን ሰው አትጥላ ትሉታላችሁ። በእርግጠኝነት ግን እናንተ ግን ድብን ያለ ጥላቻ ውስጥ ነው ያላችሁት ነው ማለት። እንደዚህ የምትሉ ሰዎች እየጠላችሁ ነው፣ እየጠላችሁ ነው። ብንመለስ ወደ ነበርንበት ወደ መጣንበት ሌላ ነገር ከዚህ ወንጌል ብንወጣ ደስተኞች ናችሁ፣ ደስተኞች ናችሁ። እና በዚህ መንገድ አይሁን ጥላቻችሁ። ስለዚህ እያንዳንዱን ነገር እንደ ወንድም የምናገረው ለሚሰማኝ ሰው ከእግዚአብሔር መንግስት አንጻር ነገሩን ሁሉ መርምሩ። አቤል በእግዚአብሔር መንግስት ላይ እያደረገ ያለው ጥሩ ነገር መጥፎ ነገር ምንድን ነው ብላችሁ መዝኑት፣ መዝኑት በእግዚአብሔር ቃል። ማንም ሰው ቢሆን ከእግዚአብሔር መንግስት አንጻር፣ ከወንጌል አንጻር መዝኑ። ከወንጌል አንጻር መዝናችሁ ይሄ ሰው ልክ አይደለም፣ ለእግዚአብሔር መንግስት ልክ አይደለም፣ እንደዚህ ነው ብላችሁ excommunicate ማድረግ ትችላላችሁ። ከዚህ ውጭ ግን ዝም ብላችሁ በግል ጥላቻ እንትናን ለምን ነካብኝ፣ እንትናን ለምን ነካብኝ ከሆነ ግን ጣዖቴን ለምን ነካብኝ ነው። እኔ የምደግፈውን ሰው ለምን ነካብኝ ነው። ስለዚህ እኔ የምከተለውን ሰው ለምን ነካብኝ ነው እንጂ ወንጌልን በዚህ መንገድ እንትን አድርገሃል ለማለት አይደለም። ስለዚህ በግልጽ ቋንቋ የምንነግራችሁ ወንጌል ኢየሱስ ክርስቶስ ነው። ስለ ኢየሱስ ስንሰብክ ደግሞ ኢየሱስን የሚጋርድም ነገር እንነካለን ነው፣ እንነካለን። እንዴ መች ተናግራችሁን ታውቃላችሁ? ገድል ስንነካ እንዲህ ጎሻ አረ እንዴ የምትሉ፣ እኔ በጣም የሚገርመኝ የሐሰተኛ ነቢያት ደቀ መዛሙርት በጣም ተሳድበው moderator ኦች block አድርጓቸው፣ አንዳንዴም እኔ block አድርጊያቸው ከዛ በሰዓታት ስከራከር አይተው ከ block ፍታኝ፣ በቃ አገልጋይ የምመስለው ያኔ ነው። ሰዓታት አንስቼ ወይ ገድል ምናምን አንስቼ እየተሟገትኩ ከሆነ wow በቃ አሁን አገልጋይ ነው ይሄ ሰውዬ ብሎ፣ እንዴ ገድል ስነካ yes ብለህ ጎሽ ብለህ ከ block እንድፈታህም እኔ ጋር አብረህ እንድታገለግልም የምትጠይቀኝ ሰውዬ እና እዚህ ጋር ያለውን ያንተን ገድል ለምን አላስነካም ትላለህ? እዚህ ጋር ያለውን ኢየሱስን የጋረደው ያ እኮ ኢየሱስ ጋርዶታል ብለን ነው የምንነካው። እዚህ ጋም ኢየሱስን የጋረደው፣ እዚህ ጋም ኢየሱስን የማያሳየው፣ ራሱ በኢየሱስ ቦታ ያስገባ፣ ራሱ የተቀባሁ የሚል፣ ቃል በቃል ክርስቶስ ነኝ የሚል፣ ራሱ በሰውና በእግዚአብሔር መካከል ያስቀመጠ ሰው ሲነካብህ ለምን ትነካብኛለህ ለምን ትላለህ? ለምን ትነካብኛለህ ለምን ትላለህ? ስለዚህ ሃይማኖተኛ አትሁኑ። ከእውነት መርምሩ፣ በመጽሐፍ ቅዱስ መዝኑን። ከተሳሳትን፣ ልክ ካልሆን በቅንነት ስህተታችንን ንገሩን፣ ልክ አይደላችሁም በሉ። ከዛ ውጭ ባለው ነገር ግን ልክ ያልሆነውን ነገር ግን እኔ የምናገረው ብዙ ሰው በነገራችን ላይ ሐሰተኞችን የሚደግፍ ነው ማለት ብዙ ሰው ማለት ነው። ስለዚህ ስለማይጨንቀን ነው። የእናንተን ማለት ምንድን ነው? ይሄ ሰውን የማስደሰት ጉዳይ ጳውሎስ እንዳለ በገላትያ 1 ላይ ሰውን ደስ የማሰኝ ከሆነ የእግዚአብሔር ባሪያ ባልሆንኩ፣ የእግዚአብሔር ሐዋርያ ባልሆንኩ እንዳለ ማለት ነው። ስለዚህ አብዛኞቻችሁ እናንተ ናችሁ። አብዛኛው ጴንጤ ሐሰተኛ ደጋፊ ነው። አብዛኛው ጴንጤ ማለት ነው። አብዛኛው ጴንጤም ውርስ ስለሆነ ማለት ነው። አብዛኛው ጴንጤ ውርስ ስለሆነ እናንተን እንድትወዱን፣ እናንተ እንድትከተሉን፣ እናንተን ደስ ለማሰኘት አናረግም። ግልጹን እንናገራለን። ሊመራችሁ ይችላል፣ ሊመራችሁ ይችላል። ምንም ልናረጋችሁ ግን አንችልም። እውነታውን ግን እናገራለን። ይህን ስንናገር ግን ከፍቅር የተነሳ ነው፣ እንድትመለሱ ወደ እውነት እንድትመጡ ለምትሰሙ ሰዎች። ስለዚህ እነሱን ማንነታቸውን ለመግለጥ ነው። ከዚህ ባለፈ ሌላ ዓላማ የለንም። የምንሰራው ስራ ወንጌል ነው። በቀጥታ ነው የምንሄደው። ይህንን ነው የምንናገረው። የምትሳደቡ ከስር ለእያንዳንዱ ለምትሳደቡ መልስ ልሰጣችሁ አልችልም። በግልጽ ግን እየተናገርኩ ያለሁት እንዲሁ ከታች አንድ አታሽቃብጥ የሚለኝ ነገር የአቤል አቋም አቋሜ ስለሆነ ነው እንጂ personally አቤልን አይደለም እየደገፍኩ ያለሁት፣ አቋሜ እሱ ስለሆነ ማለት ነው። That's my stand፣ የኔ አቋም ስለሆነ። ሐሰተኞች ሐሰተኞች ናቸው። ሐሰተኞች መግለጥ ወንጌል ስለሆነ እኔ ወንጌል ሰባኪ ነኝ። አመንክም አላመንክም አንተ አልሾምከኝም።
አንድ ጥያቄ እየደጋገመ ነው።
እሺ።
ጥያቄ።
ስለ ወንጌል ማውራትና ወንጌልን መኖር የተለያየ ነው እያለ ነው። ኑሮን በነገር ላይ እኔ ቤተክርስቲያን ወይም እኔ ሰፈር ወይም
መጠየቄን በምን አውቀ ነው ጥያቄ ነው የምትለው?
Comment ላይ እያወራ ነው።
ታዲያ እኔ አልጠየኩም እኮ። ወንጌልን መናገርና ወንጌልን መኖር ይለያያል ማለት ትክክል አይደለም።
ከምን topic አንጻር ነው ያወራከው? ላይ ስላለህ ብዬ ነው።
እኮ ታዲያ እኔ የግድ አንተ ብቻ አይደለም እኮ፣ እዚህ ውስጥ እኮ 400 ምናምን ሰዎች አሉ። እዚህ ውስጥ ያሉ ሰው የእኔ የግል አመለካከቴን መጻፍ ደግሞ እችላለሁ። ከአንተ ጋር ያለኝን ጥያቄና መልስ እኮ ጨርሻለሁ እኔ።
እኔ አትችልም አላልኩም። በነገር ላይ አሁንም
አይ፣ ሰለሞን ጥያቄ እየጠየቀ ነው ብለህ ስላልክ ነው። እኔ ማንን እጠይቃለሁ? እኔ አንተም ደጋፊ አይደለሁም። እኔ እንደውም መጀመሪያም እኮ አንተ በነበርክ ሰዓት ሳወራ የነበረው ስለ ሐሰተኛ ነቢያቶች ነው አይደለ? እኔ ስለደረሰብኝ ነገር ምን አይነት ችግር እንደነበረ ክፍተቱን ነበር ስንነጋገር የነበረው። ስለዚህ አሁንም ቢሆን ስለ ወንጌል መናገርና ስለ ወንጌልን መኖር በጣም ነው የሚለያየው። ይሄ የእኔ stand ነው።
እሺ አቤላ፣ እውነት ቅንነትህን plus ደግሞ ያለህን ተነሳሽነት እንደገና ደግሞ ቅናትህን ሳላደንቅ አላልፍም። Literally ግልጽ ነው፣ ያስታውቃል። Even ከምትናገርበት tone ሰዎች ይረዱዋል፣ እርግጠኛ ነኝ። ማለት ሌላ ደባል ፍላጎት እንደሌለ ማለት ነው። እና እኔ የሚገርም ነገር እንግዲህ ከቤተሰብ ጀምሮ ፕሮቴስታንት እምነት ውስጥ ነው ያደግኩት። ከዛ በኋላ ደግሞ የሆነ ሰዓት ላይ ከ traditional church ወጥቼ ministry ዎች ውስጥ የተወሰነ ለማየት ሞክሬያለሁ። ከዛ ደግሞ ነቢያት የሚባሉ ቸርቾች ሄጃለሁ። እዛ ያየሁት ነገር የሚገርም ነገር ቀላል ነገር አይደለም። I mean ሰዎች በግላጭ deceive ይደረጋሉ፣ plus ደግሞ abuse ም ይደረጋሉ። At the same time deceive የሚደረጉበት power ደግሞ it's not easy። አሁን እኛ እንደምናወራው ቀላል ነገር አይደለም።
ይቅርታ።
Sometimes ምን አለ መሰለ እ?
እሰማሻለሁ። እንትን ወደ normal ወደ ቅድሙ መልሰኝና ራሴን በትልቁ ሳየው ከእናንተ የበለጥኩ እንዳይመስለኝ normal አድርጎና ቪዲዮ ለማሳየት ነበር እንዲፈለጉት። ከዛ 7% ስለሆነ የቀረው ቻርጅ ላምጣ። እሰማሻለሁ፣ ግን ድምፁን እሰማዋለሁ። ተባረኪ። እሰማሻለሁ። ቀጥይ።
አዎ፣ እና ይኸውልህ even እኮ ማለት እንደው just Bible ን በትኩረት ለሚያጠና ሰው ካልሆነ even ከእግዚአብሔር ቃል ጋር ያለን ንክኪ plus ደግሞ ይሄ ምንድን ነው special connection with God አለ አይደል? Like ሰዎች እግዚአብሔር የሚያውቁት በመጽሐፍ ቅዱስ ቢሆንም አንዳንዴ ደግሞ በግል የምናውቀው ነገር አለ አይደል? እኛና እግዚአብሔር የምንተዋወቅበት special connection ይኖረናል። እንደዚህ አይነት እውቀት ውስጥ ላልገባ ሰው የነቢያት ጉባኤ እንደ ቀላል ገብቶ መውጣት ቀላል አይደለም። Especially አሁን ባለው trend ማለት ነው። Angelic experience እኮ ልታደርግ ትችላለህ እዛ ጉባኤ ውስጥ በመገኘት ብቻ። እግዚአብሔር ረድቶ ካላመለጥክ በጣም ከባድ ነው። At the end of the day ተዘርፈህ፣ ተበልተህ፣ ባዶ እጅህን ቀርተህ፣ ተመተህ ምናምን ነው እኮ ራስህን የምታገኘው፣ ሜዳ ላይ ተጥለህ እንደ ወንበዴ ተደብድበህ እንደዛ ሁሉ ሊሆን ይችላል ማለት ነው። እና እንደዚህ deceiver environment ን እውነት አሁን እናንተ በምታደርጉት አይነት ትግል ምዕመኑን ማዳን ይቻላል ወይ ነው? አሁን በምትሄዱበት አይነት ትግል እኔ እንጃ። እኔ አሁን እናንተ ውስጥ ያለውን passion በሆነ ወቅት ላይ ደብዝዞ ጭራሽ የምንድን ነው የሰጥ አገባ ጉዳይ ውስጥ ገብታችሁ ራሳችሁን እንዳታገኙት ነው እኔ የምፈራው። እኔ ስላየሁት ነው፣ በጣም ነው ያየሁት። You have no idea, I deceived even ማለት ነው። እና የሆነ ወቅት ላይ ግን discern የምናደርግበት spirit አለን አይደል? መንፈሶችን እኮ discern እናደርጋለን። እና ያንን discerning spirit ከሌለው ሰው plus ደግሞ በተለይ አዲስ ወደ ጌታ የመጡ ሰዎች እስከሚሞቱ ድረስ ስህተት ነው ብሎ ላያውቁት ይችላሉ ያንን ጉዳይ። Honestly ነገሮቹ በግልጽ እኮ በምታየው መልኩ እኮ happen የሚያደርግ ነገር አለ። ተአምራቱን በግልጽ ታየዋለህ። Actually Christ ከሰይጣን ጋር በነበረው ድርድር በግልጽ ያወገዘው magic ነገሮችን እኮ ታየዋለህ። ራሴ ልወርውር ወይ ወርውር ምናምን እያለ እኮ እንዲወረውር ሲያደርገው የነበረው magic ሲያለማምደው ነበር demon። የ magic ልምምዶችን እኮ በግልጽ ታያቸዋለህ። ያ የ magic ልምምድ የተወገዘ በመጽሐፍ ቅዱስም Christ ም ያወገዘው ጉዳይ ስለመሆኑ ለማያውቅ ሰው አሁን እንደዚህ አይነት ንግግሮች በእርግጥ ይገዛዋል ወይ ነው ያንን ሰው። እኔ አሁን ስጋቴ እኮ ያ ነው። አይገዛውም። Spiritual ውድድር ከሆነ spiritual ውድድሮች ብዙ ጊዜ spiritual ውድድር like የነ Moses ን አይነት ዘመን እባብ ሲጥል ምናምን እንደዚህ አይነት ነገሮች እኮ ሊጠይቁ ይችላሉ ነው። እኔ አሁን እንደሱ አይነት ነገር ሊጠይቁ ይችላሉ። ገብቷል አይደል? የሙሴ በትርም እነዛን እባብ ዋጠቻቸው የሚለው ነገር ማለት ነው። ምናልባት ትክክለኛውን የነቢያትን መንፈስ exercise የሚያደርጉ ሰዎች ካሉ እነሱ ይውጡና ይህንን መንፈስ ከምድራችን ላይ ካልመቱት በስተቀር it's too much dangerous, you have no idea። አላቅም። እኔ typically angelic realm ኡን እንደገና ደግሞ ይሄ ምንድነው magic realm ኡን በግልጽ exercise የሚያደርጉበት ጉባኤ ውስጥ ተገኝቼ አይቼ አውቃለሁ። Brother ዘግንኖኝ ጌታ ሆይ፣ እኔ በፊት በክርስቶስ ላይ የነበረኝ ድፍረት ቀላል አልነበረም። የትኛውም እምነት የትኛውም spiritual content ኤን ይነካብኛል የሚል እንትን አልነበረኝ። የሆነ ወቅት ግን ራሴ deceived ስሆን የታወቀኝ ጊዜ ሁሉ አለ ማለት ነው፣ እዛ ጉባኤ ውስጥ በመገኘቴ ብቻ። So እንዴት አድርገህ ነው save የምታደርገው? Actually in millions ይከተሏቸዋል። So can you do this? ማለት በእንደዚህ አይነት እሰጥ አገባ እንዴት አድርገህ ታድናቸዋለህ ነው። እኔ አሁን ጥያቄ can you do that? ይህንን ነገር ማዳን ትችላለህ፣ ማስመለጥ ትችላለህ? አሁን የእኛን የቃላት ንግግር እንደዚህ አይነት jargon spiritual word ኦችን understand ማድረግ የሚችሉ ሰዎችስ ይኖራሉ? ሊኖሩ ይችላሉ። At the end of the day ከተበሉ፣ ከተራቆቱ፣ ቤታቸውን ካጡ፣ ምን ካሉ በኋላ ነበር ካሉ ከሆኑ በኋላ ነው ምናልባት ሊነቁ የሚችሉት። ይሄ obvious ነው፣ ግልጽ ነው። እኔ አሁን ቅድም ስከራከር የነበረበት point ይሄ ነው። Spirituality ን by spirituality ካልሆነ I don't think so። እኔ እንጃ እንግዲህ ይህን ለማለት ነው። አመሰግናለሁ። ለማንኛውም
መንፈሳዊ እንዳልሆነ እንዴት እንዳልተመለከትሽ አላውቅም። እንዳልሽው በአጋንንት መንፈስ የሚሰሩ ሰዎች ባሉበት አቡና የሁሉ ጊዜ survive አድርጎ የኖረው የእግዚአብሔር መለኮታዊ ጥበቃ ስላለው ሲጀመር
የአንተ survival is not the answer አይደለ? የጉዳዩ መልስ አይደለም። የአንተ survival የጉዳዩ መልስ just የሰዎች መዳን ነው። ከእንደዚህ አይነት deceiving area ሰዎች ማምለጣቸው ነው።
ካልሰማሽ እንዴት ነው ስትጠይቂ ስትዘጊ ጠብቄ ነው ያወራሁት። እና ሀሳብ ካለሽ ግን ያልጨረስሽው ጨርሽ፣ ችግር የለውም።
ይቅርታ interrupt ስላደረኩ sorry።
እሺ። ምንድነው የምነግርሽ? ሲጀመር ኢየሱስም በነበረበት ዘመን ነቢያትን በነበሩበት ዘመን ሐሰተኞችን የሚናገሩ ሰዎች ቁጥር በጣም ብዙ ነበር። ኢየሱስም ስለ መንገዱ ሲናገር የእውነት መንገድ የሕይወት መንገድ ጠባብ እንደሆነች የሚገቡባትም ጥቂት፣ ወደ ጥፋት የሚወስደው መንገድ ሰፊ የሚገቡበትም ደግሞ ብዙዎች እንደሆነ ይናገራል። አደለም በእነዚህ በሐሰተኛ ነቢያቶች የተያዙ ቀርቶ ዓለም እንኳን በሞላ የእውነትን መንገድ የሚከተሉ ሰዎች ጥቂቶች ናቸው። ስለዚህ ከብዛት አንጻር እውነት አይብራራ። እውነት የሚብራራ እውነት ከሆነው ከክርስቶስ እና ከቃሉ አንጻርና አንጻር ብቻ ነው፣ አንጻር ብቻ ነው። እዚህ ጋር እኔ በጣም ደስ ይለኛል። በጣም የሚቃወሙ ሰዎች አሉ፣ በሐሰት የሚከሱኝ ሰዎች አሉ። Comment ላይ አያቸዋል። በጣም ነው ደስ የሚል። እንዴት እረካለሁ። ባለፈው ስላዩቸው ነው። ፀጉር ያስተከለው ግለሰብ ገብቶ አንድ ላይ በጣም በቃ የፍቅር እንትን ነው የሚያሳዩት። አሁን ይህንን ተመቅኝተ ነው ይላሉ። አመፀኛ ሰዎችን፣ ሐሰተኛ ሰዎችን ብዙ ሰዎች አይቃወሟቸውም። ምክንያቱም በሐሰታቸው deceive ስለተደረጉ፣ አይምሯቸው ስለተያዘ፣ አድናቂዎቻቸው ብዙ ናቸው። የሚያስቱት ሰው ብዙ ስለሆኑ በጣም ብዙ ሰው ነው እነሱን follow የሚያደርጋቸው፣ protect የሚያደርጋቸው፣ የእግዚአብሔር ሰው እያሉ የሚከተሏቸው። ለምንድን ነው ስትይ ጆሮአቸውን የሚኮረኩር አስተማሪ ለራሳቸው ያከማቻሉ ስለሚል። እነዚህ ሰዎች በእግዚአብሔር ብቻ አይደለም፣ በአጋንንት ብቻ አይደለም የመጡት። እነዚህ ሰዎች በሐሰተኛ ምዕመን ጭምር ነው ቦታውን የተቆጣጠሩት፣ በሐሰተኛ ምዕመን ሁሉ ጭምር። ሐሰተኛ ምዕመን ለራሱ አገልጋዮችን ስለሚያከማች፣ ለምን ፍላጎቱን ስለሚያወሩለት። እና መጽሐፍ ቅዱስ ምንድን ነው የሚለው ስለ እነዚህ ሰዎች?
እንደዚህ ይላል። የይሁዳን መልእክት ላንብብልሽ። ቁጥር 17 ስለ ሐሰተኞች ይናገራል ይሁዳ። ከ14 ጀምሮ ላነብልሽ ይችላሉ። ከአዳም ጀምሮ ሰባተኛ የሆነው ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትን ስላደረጉ ስለ ኃጢአታቸው ስራቸው ሁሉ አመፃቸውንም ኃጢአታቸውንም በእነርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ቅዱሳኑ ጋር መጥቷል ብሎ ነገር ሁሉ ኃጢአትን ሁሉ እንዲወቅስ ከአላፋት ቅዱሳን ጋር መጥቷል ብሎ ከእነዚህ ብዙ ትንቢት ተናገረ። እነዚህም ደግሞ ምኞታቸው እየሄዱ የሚያንጎራጉሩ ስለ ዕድላቸውም የሚያጉረመርሙ ናቸው። እንዲራባቸውም ለሰው ፊት እያደሉ አፋቸውን ከመጠን ይልቅ ቃላት ይናገራል። 17 እናንተ ግን ወዳጆች ሆይ በጌታ በኢየሱስ ክርስቶስ ሐዋርያት አስቀድሞ የተናገረውን ቃል አስቡ። ሐዋርያት ቀድሞ የተናገረውን ቃል አስቡ። እነርሱም በመጨረሻው ዘመን ኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለውናልና። እነዚህንም የሚለያዩ ስጋውያን የሆኑ መንፈስ የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ እርስ በርሳችሁ ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስ ምሕረት ስትጠብቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችን በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ ይላል። ስለዚህ መጽሐፍ ቅዱስ አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ይላል። ሁሉንም የማዳን ግዴታ የለበትም አቡና። እግዚአብሔርም እንደዚህ አይነት ሸክም የለውም። አንዳንዶችን ግን ከእሳት ከስህተት ከሄዱበት የጥፋት መንገድ መመለስ፣ እነዚህን ሰዎች ወደ ህይወት፣ ወደ ዘላለም ህይወት ትምህርት፣ ወደ ጽድቅ ህይወት ትምህርት፣ የመስቀሉን ጌታ ብቻ ወደሚያዩበት ወደ መስቀሉ ትምህርት ማምጣት ነው እንጂ ስራው የህዝብ ቁጥር አይደለም። አንዳንድ ሰዎች ውጤትን የሚለኩት ምን ብለው ነው? የሆነ አዳራሽ ውስጥ 1000 ህዝብ አለ። ሺውን ህዝብ አፍልሶ በቃ እንትና ያጭበረብረን ነበር እዚህ መጣን አይደለም። እንደውም እየበዙ ይሄዳሉ። ግን አንዳንዶች ከዛ መካከል ነቅተዋል። እኔ ልመስክርልሽ፣ በጣም ብዙ ምስክርነት አለ። እኔ ታለል ነበር፣ የእነሱ ነበርኩ፣ ሎሌያቸው ነበርኩ። እነሱ ጋር ሄጄ ብሬን እበላ ነበረ። ውጭ ያሉ፣ ሀገር ውስጥ ያሉ፣ ሰፈር ውስጥ የማውቃቸው ሰዎች ሁሉ እነዚህ ሰዎች እጅ ከእነዚህ ሰዎች ትምህርት እየወጡ ወደ እውነትና ወደ ጽድቅ ትምህርት እየመጡ ነው። ስኬታችን አንዳንዶችን መናጠቅ ነው እንጂ ሁሉንም ሰው ማዳን አይደለም። እህት አለ እህት አለ። መጽሐፍ ቅዱስ ደግሞ መጋደላችን ከስጋና ከደም ጋር አይደለም ይላል። እንደ ሙሴ ዘመን እንጨቱን እባብ የማድረግ ግዴታ የለብንም። የተገለጠ እውነት አለ። የእግዚአብሔር አብሮነት የሚብራራው የሆነ እሳት ከመውረድ ጋር አያይዘሽ የምታስቢ ከሆነ ይሄ መንፈሳዊ አለመብሰል ነው። ጠቢቡ ማን ነው? መጥምቁ ዮሐንስ የሚባል የመጨረሻው ዘመን ወይም የብሉይ ኪዳን የመጨረሻው የመዝጊያ ነብይ ነበር። አንድም ቀን አንድም ተአምር አድርጎ አያውቅም። አንድም ምልክት በእጁ ተደርጎ አያውቅም። ግን የሚመጣውን ጌታ የንጉስ የክርስቶስ ኢየሱስን መንገድ ጠራጊ ነበር። የምድረ በዳ ድምፅ ነበር። የነቢያቶች ሁሉ የመጨረሻ መደምደሚያ ነበረ። የብሉይ ኪዳን ነቢያት መደምደሚያ እና ንግግሩን ታምራት ከማድረግ ጋር የሆነ ምልክት ከማድረግ ጋር ማያያዝ የለብሽም። የተገለጠ ተአምራችን በመስቀል የተሰራው ክርስቶስ ነው፣ ክርስቶስ ነው እና በጣም ነው ያሸነፍናቸው በውጤት ደረጃ።
እዚህ ጋር ግን እኔ አንድ ነገር ላንሳላ አቡነ፣ ይቅርታ፣ conversation እንትን አረግ ነው፣ dialogue አረግ ነው። እቺን ብቻ ልበልልህ። እኔ by the way even እዛ ውስጥ ለሚከተሉት ወይንም እዛ ጉባኤ ውስጥ ላሉ ምዕመኖች አይደለም፣ ለነቢያቶቹ ለራሳቸው የሚራራ ልብ ያስፈልጋል ነው point ኡ። ምን እንደሆነ ታውቃለህ? They are deceived after all፣ ሁሉም deceived የሆኑ ናቸው። እነዛኞቹም አፍሪካ ውስጥ ትልልቅ የሚባሉ ነቢያቶች አሏቸው እኮ፣ አባቴ ምናምን ብለው የሚጠሯቸው ማለት ነው። እነሱ ራሳቸው deceived ናቸው። እንኳን ምዕመኑ ሰዎቹም deceived ናቸው። በጥላቻ መንፈስ ግን win ማድረግ አይቻልም። Compassionate ልትሆን ይገባል፣ ማለት ልትራራላቸው ይገባል። ፍቅር ልታሳያቸው ይገባል እንጂ Totally war declare አድርገ cold war ተፈጥሮ ጎራ ተፈጥሮ አይ አይደለም።
የለም።
አይ አቤላ እንደሱም አይደለም እንዴ። Even እኮ strong word ኦች እኮ አሉ። Even በአንዳንድ legal term ኦች ሁሉ እንትን የሚባሉ ነገሮች እኮ አሉ። Strong word ኦች አሉ። Strong አይነት አመለካከቶች አሉ። ስለዚህ ነጥለ ትምህርቱን ነጥለ አስተምራቸው ማለት ይሄ ሐሰት ነው፣ ይሄ እንደዚህ ነው ብለህ አስተምራቸው።
መጽሐፍ ቅዱስ ላይ ስለ ሐሰተኛ አስተማሪዎች ጳውሎስ ውሾች ይላቸዋል።
ሌባ ወደ ማለት
ሐሰተኛ አስተማሪዎችን ውሻ ሰውን ውሻ ማለት ትክክል አይደለም በአንቺ መመዘኛ። አሁን ለምሳሌ
አይደለም፣ ጥላቻ ግን አይባልም። ይቅርታ አድርግልኝ፣ እውነት አቤላ ጥላቻ አይባልም።
አንቺ ነሽ
ቅናት እንዳለ ሆኖ ማለት ነው።
አንቺ ነሽ የመሰለሽ።
አስወራኛ አስወራኛ አላስወራኝ።
ኦ፣ ይሄ ሁሉ ይኸውልሽ፣ ይሄ
አንተ ቅናትን appreciate አደርግልሃለሁ።
እኔ እኮ በመጽሐፍ ቅዱስ ነው ያሳየሁሽ
Plus ደግሞ ለቤቱ ያለህን ነገር አላውራ። እሺ ላቁም። እሺ።
አላውራ ሳይሆን እኔ መጽሐፍ ቅዱስን እያስደገፍኩ ነው እስካሁን ለምጠይቂኝ ጥያቄ መልስ የምሰጥ። ጥያቄሽ እንኳን መንፈሳዊ አይደለም። ጥያቄሽ መጽሐፍ ቅዱስ አይደለም።
አይ መንፈሳዊ ነው። መንፈሳዊ አልጨረስኩም እኮ ሀሳቤንና ምን አለ መሰለህ ራራላቸው።
እሺ መጽሐፍ ቅዱስ ያድርግልኝ። እሺ
At least ይኸውልህ የሚራራ ማንነት ውስጥ ይኖር ማለት ነው። I mean especially personality attack ውስጥ አለመግባት፣ Personality attack ውስጥ፣ character attack ውስጥ
ለማን ነው የሚራራው? ለማን ነው የሚራራው? ለማን ነው ለማን ነው ምራራው?
ለጠፉት ተሸውደዋል ብለህ ለምታምናቸው፣ deceived ናቸው ብለህ። አሁን እኮ አንተ ብቻ ሳትሆን ቅድም ሙሌም ሲያወራ እንደዚህ ናችሁ እንደዛ ናችሁ totally ወደ መመጻደቅ ውስጥ ገባችሁና እሱ ደግሞ አያስኬድም።
እንጂ እኔ ስለ ሐሰተኞች እንጂ ያወራሁትኝ ስለ አታላዮቹ ነው እንጂ ያወራሁት እኔ ስለ ምዕመናን አላወራሁም።
ተታላዮቹንም ብላል አቤል እንትን የመከርበት ባህሪ አለ።
ተታላዮች አንድ ነገር አለ። ሁለት አይነት ነው ተታላይ ያለው። አንዳንዶቹ ሳያውቁ ነው የሚስቱት።
አውቆ የሚታለሉ አሉ፣ ተታለው የሚታለሉ አሉ።
ይኸውልሽ እኮ እሱን ያልኩሽ እኔ ተታለው ስለሚታለሉት በርህራሄ ነው የማወራው።
አዎ እሱን ነው የምልህ። እና even ለእነሱ ብቻ እኮ አይደለም ለነቢያቶቹ ራሳቸው by the way እዚህ ያሉት ነቢያቶች እዛ አፍሪካ ላሉ አፍሪካ ውስጥና የተለያየ ቦታ አባቴ ብሎ ለሚጠሯቸው ነቢያቶች አስራት እንደሚወስዱ ታውቃለህ? ግዴታ አለባቸው። ገንዘብ ወስዶ ይሰጧቸዋል። እነዚህ ሰዎች still ተጽዕኖ ውስጥ ነው ያሉት። ምን ማለት ሁሉ አዝማሚያ እንዳላቸው ታውቃለህ? ጸጋን እነጥቃለሁ፣ ነብይ የሆንከው እኔ በቀባው መንገድ ነው። እኔ portal ባልሆን ኖሮ ማን ተቤ ነው mute አድርገው እንትኑ እኔ portal ባልሆን፣ እኔ በር ባልሆን አንተ ነብይ መሆን አትችልም። ጌታን ከባድ ተጽዕኖ ውስጥ ነው ያሉት። Even ኢትዮጵያ ውስጥ አሉ የምትላቸው ነቢያቶች ማለት ነው። አሁን እዚህ ሰበሰቡት የምትለውን ገንዘብ ምናልባት more than 75% ወስደው ለእነሱ ነው የሚሰጧቸው። እነዚህ ሰዎች ታዲያ victim አይደሉ?
ይሄ ሁሉ ታውቂያለሽ፣ ይህንን ሁሉ ታውቂያለሽ ማለት
Of course.
ታዲያ ለምንድን ነው የማትቃወሚው? ህዝቡን የማታነቂ?
እኔ አሁን አንተ በምትሄድበት mood መሄድ አልችልም።
እኔ በምሄድበት አይደለም፣ አንቺ በምትችይው
ግን እኔ እኔ የሚሄድበት መንገድ አለ። አሁን ኦዲት መደረግ አለባቸው፣ እንደዚህ መደረግ አለባቸው፣ እንደዚህ መደረግ አለባቸው የሚባሉ ነገሮች ላይ የራሴን መንገድ እሄድበታለሁ ማለት
እንደ ለምሳሌ ትጽፊያለሽ፣ በጽሁፍ ደረጃ ትጽፊያለሽ፣ ሀሳብሽን ፌስቡክ ላይ ትገልጫለሽ፣ social media ላይ ወይም ቴሌቪዥን ላይ ትናገሪያለሽ።
አይ በእንደሱ አይነት መንገድ ሳይሆን like research ለመስራት እየሞከርኩ ነበረ። Without research አስቸጋሪ ነው፣ አሉባልታ ነው የሚሆነው። Research ለመስራት እየሞከርኩ ነበር። ምክንያቱም even ከ tax አንጻር ስታይ mute ለምን አታረጉት moderator ኦች ካላችሁ? ይኸውልህ research ከማድረግ አንጻር በምን ያህል ልክ የሀገሪቷ ገቢ በምን ያህል ልክ እንዴት ሆኖ ችግር እየፈጠረ እንዳለ፣ even የገንዘብ ግሽበት ላይ ራሱ የሚያመጣው ተጽዕኖ ቀላል አይደለም። ያንን ነገር research የተወሰነ ከሄድኩበት በኋላ ሰዎች እረፊ ሌላ ነገር ውስጥ እየገባሽ ነው የሚል አይነት ነገር ሲያመጡብኝ፣ plus ደግሞ ወዴት ሊሄድ እችላለሁ ከዚህ በኋላ የሚለውን ነገር calculate አድርጌ የተወሰነ ገታ አድርጌዋለሁ። እኔ ራሴ መንገድ እየሄድኩበት ነው እና ሰፊ ነው።
በእግዚአብሔር ቃል
ቀላል ይኸውልህ የኢትዮጵያ ገንዘብ by the way የኢትዮጵያን ብር በብር እንዳይመስል የሚያሸሹት በወርቅ እየቀየሩ ሁሉ ነው የሚያሸሹት። ዚምባብዌ ላይ የተሰራውን፣ አልጀዚራ የሰራውን research አይተሃል አይደል? እንደዚህ አይነት research ኦችን እያወጡ ማለት strong በሆነ evidence ነገሮችን እንትን ማክሸፍ የሚቻልበት ነገር እኮ አለ። ግን still እያራራላቸው ካልሆነ መንፈሳዊነትን ትጥላለህ። እኔ ለራስ ነው by the way ይሄን የምመክርህ ለራስ ነው።
አንድ ነገር ልንገርሽ፣
ትጥላለህ፣ መንፈሳዊነትን ትጥላለህ።
አንድ ነገር ልንገርሽ እህት አለም፣ አንድ አሁን አንቺ እነሱን እንደዚህ አደባባይ ላይ ወጥተሽ challenge አድርገሽ አታውቂም። እኔን challenge ለማድረግ እየሞከርሽ ርኅራኄ የምትይውን ደግሞ አንቺ በምትይው ልክ አይደለም። ርኅራኄ እኔ ስናገር እንደዚህ ነው፣ ቆፍጣና ነኝ ሳወራ እና እያራራው ሊመስልሽ ይችላል። እዚህ አሁን ርህራሄ ምናምን የምትይው ጉዳይ የልብ
Personality attack ታደርጋለህ። እሱን እመን አቤል እመን። ስብዕና attack ታደርጋለህ። Even private life ኣቸው ውስጥ ገብተው ሁሉ ወደ ስድብ ተመጧል ጉዳዩና እሱ
ማስረጃ አምጪ። Private life ኣቸው ውስጥ ገብቼ ያወራሁት
ዛሬ ራሱ ያወራነውን ወደኋላ መልሰህ ስማው።
አውሪው እኮ ንገሪኝ፣ አስታውሽኝ፣ አስታውሰዋለሁ። እንደዚህ ብለሃል በይ።
አሁን ከ3 ሰከንድ በኋላ ስታወራ ያገኛለሁ። እሱ ችግር የለውም።
ዝም ብለሽ በሐሰት ነው የምትከሽኝ። አየሽ፣ ይህንን ደግሞ ሁሉ ሰው ያደርገዋል።
አይ አሁን እኮ ብላ ነበረ አቤላ፣ አልሰማትም እንጂ ስታወሩ ትመጻደቁ፣ የት እንደተመጻደቅንም ብትነግረን ጥሩ ነበረ። እንግዲህ actually አሁን አንቺ research አልሽ፣ እኛ ግን መጽሐፍ ቅዱስ በሚለው መንገድ ሲያወሩ ሲያስተምሩ ከእግዚአብሔር ቃል በ research ሳይሆን የምንገመግማቸው በእግዚአብሔር ቃል እንገመግማቸዋለን። ሲጀመር መርምሩም መዝኑም የተባለው በፍሬያቸውና በእግዚአብሔር ቃል እንጂ እኔ research ኡ መጥፎ ነው እያልኩ አይደለም። ሂጅበት በምትሄጅበት እኔ
አቆምኳለች።
ምን አልክ?
ለጊዜው ነው፣ ለጊዜው ነው። ይኸውልህ አሁን ምን ልል መሰለህ ሙሌ፣ ያየሁት ነገር ምን እንደሆነ ታውቃለህ? እኔ ከእናንተ ጋር personal ነገር የለኝም። እናንተንም disgrace የማድረግ ፍላጎት የለኝም። Personally ባገኛችሁ ደስ ይለኝ ነበር። Personally ላገኛችሁ የምችልበት እድል የለም። ግን
ለጠየቅሽን ጥያቄ
ግን ይኸውልህ አሁን ሙሌ ራሱ ቅድም segregate ስታደርግ ነበር። Segregate ታደርጋለህ፣ marginalize ታደርጋለህ፣ እኛ ትላለህ፣ እናንተ ትላለህ። Just stop፣ ያንን አይነት ነገር አቁምና even ላለው ነገር just ራራላቸው እኮ ነው የሚለው አይደለ?
እኔ እኮ አይደለሁም እኛና እናንተ የሚለውን
ሙሌ ሙሌ፣ ቆይ አንድ ነገር ልንገርህ አንድ ነገር። ቅድም አሁን አቤል ሲናገር ምን አለ? እኔ የነቢያቶችን ሀሳባቸውን ነው የምቃወመው እንጂ personally አይደለም አለ አይደል? ስለዚህ እኛ አሁን እዚህ ጋር ሀሳብ ላይ ነው እያወራን ያለ ነው አይደል? የከሌ ሀሳብ ትክክል አይደለም፣ አቡና ይሄ ሀሳብ ትክክል አይደለም እያልን ነው። ግን አሁንም ወደ personal ነገር እያመጣስ የምትጠሉት እያልክ ነው። እኔ አሁን አቡናን በግሌ ልጠላው አልችልም።
የለም እዚህ ውስጥ።
አይ no፣ የምትጠሉት ነው ያለው። ቅድም ጥያቄውን ከጠየቁት ውስጥ አንዷ እኔ ነኝ። ቆይ ልንገርህ፣
ጥያቄ የጠየቁትን ሰዎች አይደለም ያለው። አንዴ ስሚኝ፣ እኛንም አድምጡና ዝም ብላችሁ የራሳችሁን ሀሳብ አትስጡ። እዚህ ጋር አሁን comment ላይ ብዙ comment አላየሽም? ለምሳሌ አዲስ የሚባለው ሰውዬ የቤት ኪራይ ደረሰ እያለ ነው። እስኪ የቤት ኪራይ በስንት ስንተኛ ቀን ላይ ነው የሚደርሰው? Personal ነገር ነው የሚያወሩት። ይሰድቡኛል። የሐሰት ክስ
አንዴ ይቅርታ፣ እኔ ስሜን አትጥራ። ቆይ ስንጨርስ ታወራለህ። አውርታ ትጨርስና እገባለሁ።
እኔ ልንገርህ by the way ቅድም ጥያቄውንም ሳነሳ
አቤላ ቀድሞ የገባ ሰው እንዴት ነው?
ጥያቄውንም ሳነሳ ቅድምም ጥያቄውንም ሳነሳ መቃወምክን አልጠላሁትም። መቃወምክ ትክክል ነው። እኔ ሐሰተኛ ነቢያቶች በጣም በሐሰተኛ ነቢያቶች ከተጎዱት አንዷ ነኝ። በጣም በብዙ አይነት መልእክት አምጥተው ምናምን ምናምን በቃ ብዙ የተሳሳተ መልእክት ይመጣልኛል። ማለት ጉባኤ መካከል አስቁሜው አውቃለሁ። No፣ ውሸት ነው ሁላ ብዬ አውቃለሁ። ገጥሞኝ ያውቃል። ትክክል ናቸው አይደለም። Go ahead፣ አንተ ያመንክበትን ነገር ሂድበት። ነገር ግን ሁሉንም ነገር አሁን ለምሳሌ personal አድርገሃል ያልኩህ አንዳንዴ ቪዲዮ ላይ duet እየሰራ የምትስቅባቸው ነገር ያንን ነው እንጂ ተው ያልኩህ መቃወምህን ምናምን እኔ አሁን የምደግፈው እኮ አለ። አሁን አንዳንዱ ላይ okay እዚህ ጋር ይሄ ትክክል ነው፣ ይሄን መናገሩ ትክክል ነው ምላቸው አለ። ለምሳሌ አሁን በግሌ Prophet እዩ ጩፋን ከማይደግፉት በጣም ከሚቃወሙት ውስጥ ነኝ እኔ በግሌ። እስራኤል ዳንሳንም ውሰድ፣ በጣም ከሚቃወሙት ውስጥ ነኝ እና እንትን የምትቃወምበትን ይሄ አሁን አካሄድህን ነው ትክክል አይደለም ማለት የሆነ ለማበሳጨት ምናምን የሚመስሉ ነገሮችን አንሳ። እሱን ነው በቃ እንጂ መቃወምክ ትክክል ነው። እኔ መቃወምክን እየተቃወምኩ አይደለም።
እሺ።
ጥሩ ነገር ለመናገር ሞክራ ነበረ። በኋላ ላይ ነገሩን እንትን አደረገችው እንጂ እንዴት ስለ ሐሰተኞች በዚህ ልክ ወጥታችሁ ለምንድነው የማትከራከሩት? አሁን አቤልን እንደዚህ ነህ እንደዚህ ነህ ከሚለው አንጻር እንዲሁ ከወንጌል አንጻር፣ ከእግዚአብሔር መንግስት አንጻር actually አሁን አቤል ቢሳሳት ብቻውን ነው የሚሳሳተው። ማለት ብቻውን ነው የሚሳሳተው ምን እያልኩ ነው? አሁን የስነ ምግባር ችግር ቢኖረው በቃ ብቻውን ነው። የስነ ምግባር ችግር አንቺ በቃ እሱን አይተሽ ይሄ ልክ አይደለም ብለሽ ትታያለሽ።
No አንተ አላየህም ማለት እኮ እኛ አልተቃወምንም ማለት አይደለም።
የአስተምህሮ ችግር ያትዬ
አንተ አላየህም ማለት እኛ እኔ ለምሳሌ እጅ ጭኖ የማይሆን የሐሰት መልእክት ሲያመጣልኝ ጉባኤ ማዕከል no ትክክል አይደለም ብያለሁ።
በሚዲያው ለምሳሌ እኛ ስንቃወም እኮ
ምክንያቱም እዛ ጋር ያሉት ሰዎች ናቸው ሊሰሙ የሚችሉት። እዛ ጋር ያሉ ሰዎች ናቸው መልእክት መጣላቶ መልእክቷ ምናምን እሱንም ሊያደንቁት የሚችሉት ምናምን እዛ ጋር ያሉት ሰዎች ናቸው። ስለዚህ ምን አልኩኝ? አስቆምኩት በቃ።
ብትቃወሙ እኮ ይኸውልሽ፣ ለምሳሌ ብትቃወሙ ከኛ ጋር ነበር አብራችሁ የምትቃወሙት። ለምሳሌ እኔ የተሳሳተ ነገር ቢኖረኝ በትክክል እኮ ይነግረኛል አቤል፣ እኔም ካለኝ እነግረዋለሁ። ሌላም ሰው ሌላም ወንድሞች ከተሳሳቱ በዚህ መንገድ ይሄ ነገር ልክ አይደለም ብለን ልነጋገር እንችላለን እንጂ እንዲሁ ከናካቴው እኔ ያኛውን ከእግዚአብሔር ማለት ከወንጌል አንጻር ስራዬን ትቼ እዚህ ጋር የሆነችን አነጋገርህን አካሄድህን መቃወም ጥሩ ነው፣ ተቃወም። ግን እቺ በምትቃወምባት መንገድ ብሎ ለማለት በዚህ ልክ ጊዜ መፍጀት አስፈላጊ ነው ወይ? በዚህ ልክ መጠመድ ስለዚህ ነገር አስፈላጊ ነው ወይ?
አንድ ነገር ልጠይቅ ሙለታ፣ እየሰራ ያለው ወንጌል እስከሆነ ድረስ የሚሰማው ክርስቲያን ብቻ አይደለም፣ ገባ? ሌላውም ሰው ይሰማዋል አይደል? ሌላውም ሰው እስከሰማው ድረስ የሚናገርበት ነገር ፌዝ ከሆነ እርስ በርስ ተረባ ላይ ያለን ነው የሚመስለው አይደል? ለማያምን ያንን ነው okay። ለማያምን በሚገባ መልኩ መቃወሙ ትክክል ሆኖ ሳለ ግን በሚገባ መልኩ ለማያምን በሚቀበለው አይነት መልኩ ይሁን ነው። ገባ? ዛሬ ላይ አሁን አንተ እያፌዝክ ልንገርህ፣ ቆይ አስጨርሰኝ፣ ሀሳቤን አስጨርሰኝ፣ ይቅርታ።
አካሄድ ነው ዞሮ ዞሮ እየተናገርሽ ያለሽው እንጂ ትምህርት አይደለም። እሺ እሺ ጨርሽ። እሺ።
አሁን ዛሬ ላይ አንተ ለምሳሌ እያፌዝክ እየቀለድክ እንትን ብትል ወንጌልም አይሆንም፣ ትምህርትም አይሆንም፣ ምንም አይሆንም። ነገር ግን ይሄ ሀሳብ ትክክል አይደለም። በቃ ቀጥታ ይሄ ሀሳብ ትክክል አይደለም ከመጽሐፍ ቅዱስ አንጻር ይሄ እንዲህ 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 የተናገረው ይሄ prophet
በነገርሽ ላይ ከሰራ ነው 100ና 150 ስራ መካከል ሁለት አሁን እንደዚህ የምትይው የምትጠቅሺው ሁለት ሊኖር ይችላል። 150ው ልክ ይበልጣል ከስህተቱ።
እኮ አሁንም እኮ አሁን እኔ አሁን ለምሳሌ አንድ ነገር ልንገርህ። እሺ ቆይ፣ አንተም መልእክት ያመጣህበት አጋጣሚዎች አሉ አይደል?
የለም፣ መልእክት አይደለም እሱ።
ለኤርሚያስ ያመጣው ትንቢት ነበር።
መልእክት አይደለም፣ ትንቢት አይደለም። እግዚአብሔር እንዲህ ይላል አይደለም እያልኩ ያለሁት። በደንብ ስሚ። ቆራርጠው ያቀረቡትን ቁርጥራጭ ድምፅ እየሰማሽ ለምንድን ነው የምትስች? ትንቢት አይደለም የተናገርኩት። እግዚአብሔርን ሰምቻለሁ እንደዚህ ይላል አይደለም። መጽሐፍ ቅዱስ ላይ የተጻፉ ነገሮችን አይዞሽ እግዚአብሔር ከአንቺ ጋር ነው ብልሽ ትንቢት አይደለም እየነገርኩሽ ያለሁት። Biblical የሆነ word ነው እየተጠቀምኩ ያለሁት።
እንዴ እግዚአብሔር ከኔ ጋር ባልሆነ በተሳሳተ መንገድ ከአንቺ ጋር ነው ብትለኝ ደግሞ የመጽሐፍ ቅዱስም ተቃራኒ እየሆንክ ነው።
አየሽ፣ አሁን እሱን ካልኩኝ እውነት በነበረ ሰዓት ላይ ያንን ብያለሁ። መጽሐፍ ቅዱስ ላይ እኮ ሁለት ነገር ይናገራል ኢየሱስ። ይህንን ስጋና ደም አይደለም የገለጠልህ ካለው በኋላ እዛው ምዕራፍ ላይ ይህንን ከሰማይ አምላክ ከአባቴ በቀር ስጋና ደም ሊገልጥልህ አይችልም አለው እራሱ ኢየሱስ። ቀጥሎ ወረደና ሂድ አንተ ሰይጣን ደግሞ ሲል ትሰሚያለሽ። አይሁንብህ ጌታ አትሰቀል የሚል ሀሳብ ሲያመጣ፣ ስለዚህ ኢየሱስ ቅድም የተናገሩና አሁን የተናገሩ የተጋጨ ነው እያለ ነው አይደለም። ትክክለኛ position ላይ በነበረ ሰዓት ላይ የጸለይኩለት ጸሎት አለ። ጸሎት ነው እሱ፣ ትንቢት ነው። እግዚአብሔር እንዲህ ብሎኛል እያልኩት አይደለም፣ የጸለይኩለት ነው። ገባሽ? ከዛስ ሲስት ደግሞ ሶፍት አስበሊታውን ሐሰተኛ ነቢያቶችን አጽድቁ እኔ በህልሜ አይቻለሁ ምናምን ሲል ደግሞ ልክ አይደለም እንደ እግዚአብሔር ቃል አልኩት። ይሄ ታዲያ ትክክለኛ አካሄድ ነው። በግድ ትንቢት ነው ካልሽው ይመችሽ፣ አንቺ ይመችሽ።
አይ እኔ አሁንም ሀሳቡ ይኸውልህ መቃወም ከሀሳብህ ትክክል አይደለም ሳይሆን የምትወስድበት መንገድ፣ እኔ አሁን የአውታሩንም ስትናገረው የነበረበት መንገድ ፌዝ ነው እና የሆነ አውታሩ ላይ ማላገጥ ነው።
የተቆረጠ ነው የሰማሽው። አንድ ሰዓት ምናምን አውርቻለሁ። ሙሉ ሀሳቡን ሰምተሽኛል?
ሰምቼዋለሁ። አዎ።
አልሰማሽም? ምን ላይ ነው የሰማሽው?
Live ነበርኩኝ live ላይ።
ነበርሽ?
አዎ።
ምን አወራው እስቲ? ከሳቁ በፊት ምን አወራው? ሳቋ ስንት ደቂቃ? አንድ ደቂቃ ትሞላለች የሳቋ part። እኔ አንድ ሰዓት ከምናምን በላይ አውርቻለሁ።
እኔ እኮ እኮ የ1 ደቂቃዋ ሳቅ የፌዝ ሳቅ ከሆነች እኮ የአንድ ሰዓቱንም ያፈርሰዋል።
የአንድ ደቂቃ እኔ እንደዛ ነው ስስቅ Sister፣ እኔ እንደዛ ነው ስስቅ ምስቅ። ወይም ደግሞ አንድ ቀን ስንገናኝ ካሳቅሽኝ እንደዛ ነው ምስቅ ስስቅ።
አስቆኛል፣ ስቅ ያለው በቃ። ከዛ በኋላ የሚፈልጓት ሰዎች ቆርጠው በዛ ተጠቀሙ። እስቲ ጥያቄ ጠይቀሽ ታውቂያለሽ? አውታሩ ለእስራኤል ዳንሳ ያመጣለት ትንቢት ነበረ ሲዘዋወር ነበረ። ስለዛ አውታሩ ጠይቀሽዋል?
አልጠየቅኩትም። ስላልሰማሁት አልጠየቅኩትም።
ትንቢቱን አልሰማሽም? ለእስራኤል ዳንሳ አንተ የእግዚአብሔር ሰው ነህ፣ የተቀባነህ፣ እግዚአብሔር ለዚህ ምድር ያስነሳና እግዚአብሔር ነግሮኛል ሲል አልሰማሽም?
አልሰማሁትም። ይቅርታ።
በቃ አየሽ፣ እሱ ሐሰተኛ ነብይ ነው። እግዚአብሔር እንዲህ ብሎኛል ብሎ ስለ ሐሰተኛ ነቢይ ሲናገር ነበር። አየሽ፣ ሰዎች ሲጀምር ያችን ሳቅ ቆርጠው ያወጧትን የዚህ የሐሰተኞቹ ካዳሚዎቹ ናቸው፣ የጠንቋዮቹ አጨብጫቢዎች ናቸው። ምክንያቱም አውታሩ በወንጌላውያን አማኞች ትልቅ ተቀባይነት ያለው ዘማሪ
እንዳይሆንብህ ያልኩት ከዛ angle ነው። ሲቀጥል ደግሞ personally እንዳይሆንብህ ያልኩት
አቀራረቡ በዛ መንገድ
አቡና አቤላ ምን አለ መሰለ፣ ያለህን ተጽዕኖ ማለት ነው productively ተጠቀምበት። እኔ እውነት ምነግርህ ነገር ይሄንን ነው።
አይ እኔም ከዚህ በፊት አሁን ለምሳሌ ስለ ሐዋርያው ዳንኤል አንድ መዝሙር ልኬልህ ነበረ። ምናልባት አይተኸው ከሆነ ቆይ አንዴ አንዴ ልጨርስ ውዬ።
አንዴ ላውራ።
ስለ ሐዋርያው ዳንኤል መዝሙር ላኩልህ። ስለዚህ ሀሳብ ምን ትላለህ ብዬ እና ምንም አይነት መልስ አልሰጠክም። አይተከዋል፣ ስቀሃል፣ የሳቅ emoji መልሰኸዋል፣ መልሰህልኛል። ግን
የምን መዝሙር?
የሐዋርያው ዳንኤል ያወጣው መዝሙር።
Forward የሚደረግ የህዝብ ገንዘብ ነው፣ የህዝብ እንባ ነው፣ ድሆች የሚበዘበዙበት ነው። ስለዚህ እነሱ እንዲነሱ እንዲጮሁ ገብቷል አይደል? Mobilize ማድረግ ትችላለህ፣ ህዝቡን ሰዎችን mobilize ማድረግ ትችላለህ። የተወሰደው የተመዘበረው የህዝብ ገንዘብ ስራ ላይ ይዋል። እነዚህ ፍቃድ ተሰጥቷቸው በኢትዮጵያ ውስጥ እንዲሰሩ ጥላ cover የሚሰጧቸው አካላት በአጠቃላይ አንደኛ ከሁሉም በላይ እነሱ ናቸው፣ እንደውም ጥፋተኛ ናቸው ብዬ የምለው ፍቃድ የሚሰጧቸው። At the same time even እኔ እንጃ በምን አግባብ እንደዚህ አይነት ነገር ለምን ኦዲት እንደማያደርጓቸው፣ ለምን ተከታትለው ነገሮችን እንደ ህዝብ አደራ እንዳለበት ግብር ከፍሎ ደሞዝ የሚከፍላቸውን ህብረተሰብ ለምን በአግባቡ ወደዛ አድርገው fight ን ወደዛ አድርገው፣ አለበለዚያ ገብቷል አይደለ? አይሆንም። አንደኛ ጥላቻ ምናምን ውስጥ ይፈጥርብህና የሆነ ጊዜ በቃ ማለት እንዳትወድቅ ምንድን ነው እንዳንወድቅ እንጠንቀቅ ነው አይደል? At the end of the day የተጣልኩ እንዳልሆን የሚለውንም እሱንም አስብበት። እኔ አሁን ምክሬ እሱ ነው።
እያሰብኩበት ቦታ ነው። እኔ በየመንገዱ
Fight ን direction ኑን ቀይረው ማለት productive አድርገው council ኦችን access ማድረግ ትችላለህ። Council ኦችን access ማድረግ ትችላለህ። ልንገርህ፣ council ኦችን access ማድረግ ትችላለህ። ዘንዶውን አልክ አይደል? አሁን ዘንዶውን ምናምን ያልከው ዘንዶውን access የምታደርገው በ council ኡና በሚኒስትሩ በፍትህ ሚኒስትሩ በኩል access ታደርጋቸዋል። If you are fighting that much ማለት ነው። ከዛ ውጪ ግን እኔ እንጃ እንግዲህ ይመችህ። ይሄም አሪፍ ነው። እግዚአብሔር ይርዳ ምናምን በርታ። Personal አስተያየቴ ነው። Offend ካረኩ ደግሞ sorry።
ኧረ አላረግሽኝም። አንዳንድ ጉዳይ ላይ በቃ በጣም ተጨንቀሽልኛል። አይኑ እኔ በጣም ነው እግዚአብሔር ፊት እግዚአብሔር የምለምነው ምጸልየው መንፈሳዊ ነገር check የማደርገው ጥላቻ እንዳይገባብኝ፣ ምክንያቱም ለዘላለም ሕይወት የማጣበት ጉዳይ ነው። ጥላቻ ከገባብኝ ማንንም ሰው እዚህ ጋር አልጠላም personally። አሁን የሆኑ ሰዎች ግን ተነስተው ይለጥፉብኝ፣ ትጠላለህ፣ ትመቀኛለህ ምናምን። እናንተ አላችሁ፣ እኔ አላልኩ። እኔ እመቀኛለሁ ካላልኩ እናንተ ብትሉኝ አይመለከትም። እሱን ነው moderator ይሰጠኛል። ማንንም mute አላደርግም። ሶፊ በክብር ውሰድ moderator።
ደህና መሻችሁ። ይቅርታ።
ማሂ ትቀድምሻለች መሰለኝ።
Okay እሺ።
እሺ አቤላዬ እንዴት ነህ? ሰላም ነህ ወይ? ደህና ነህ ወይ? ከረጅም ጊዜ በኋላ ስላየሁ ደስ ብሎኛል። ጠፍተህ ነበረ። በድጋሚ በድምፅም በቪዲዮም ስላየሁ በጣም ደስ ብሎኛል። አንድ ነገር ዝም ብዬ እንዲሁ ብዙ ላይ የመግባት ፍላጎት የለኝም፣ ግን ካየሁት ነገር generally በመነሳት ከህዝባችን የኛ community የኛ ህዝብ እንደ ህዝብ
ምን አረገቻችሁ? ገና ስታወራ የነቀላችሁ
ኔትወርኳ ነው መሰለኝ። አቤላ ያው moderator ኦች ያው የመግባት ፍላጎት የለኝም ስላለች ከሌላ ትተኛ ብለው ነው moderator ኦች ናቸው።
እሺ።
እስክትመጣ አንድ ነገር ልበል። እኔ እዚህ ጋር ለህዊና ለየቲ አንድ ነገር ማለት እፈልጋለሁ። አንድ አገልጋይ አለ፣ ሁላችሁም ታውቁታላችሁ። ጆን ካልቪን ይባላል እና ሲናገር ምን ይላል? መንፈሳዊ ቅንነት ያለ መንፈሳዊ እውቀት በእብድ እጅ እንዳለ ሰይፍ ነው ይላል እና ብዙ ጊዜ ሰው መጽሐፍ ቅዱስን ጠንቅቆ አያውቀውም። ወደ መጽሐፍ ቅዱስን መጥቶ መጽሐፍ ቅዱስን ይዘው defend የሚያደርጉ ሰዎችን እንደ ትብትና የሆነ ያለ boast እንደሚያደርጉ አይነት ነገር አድርገው ይይዛሉ፣ አብዛኛው ሰው ማለት ነው። እና ምን ልላችሁ ፈልጌ ነው፣ መጽሐፍ ቅዱስን ያዙና ለመጽሐፍ ቅዱስ እኔ አቡናን በደንብ አደንቃለሁ። አቡና አሁን እንደዚህ አውርቷል or ደግሞ ተናግሯል፣ መጽሐፍ ቅዱስን defend አድርጓል ብላችሁ ልትናገሩ ወይም እንደዚህ ተብቷል ምናምን ልትሉ ትችላላችሁ። ግን እኔ 100% እርግጠኛ ሆኜ ልንገራችሁ፣ እሱ ባለው ልክ ብቻ አይደለም እነ ጳውሎስ defend ሲያደርጉ የነበሩት፣ ኢየሱስ ራሱ defend ሲያደርግ የነበረው። መጽሐፍ ቅዱስ ላይ ስትመለከቱ ምን ያህል ጳውሎስ ጴጥሮስን defend እንዳደረገው፣ ሾልኮ የገቡ ሐሰተኞች፣ ጠማሞች፣ የተረገሙ እያለ እንደሚናገር፣ ያን ያህል በዛ።
ያላችሁት ለእነዚህ ሰዎች? አቤላንስ እንደዛ የምትሉት this is not ከዚህ በላይ irritate ይደረጋል።
ይቅርታ ይቅርታ፣ እየተሟገትን አይደለም፣ ለእነሱ እየተሟገትን አይደለም። ወይ መጀመሪያ ሀሳቡን ከመጀመሪያ አልሰማክም ከሆነ I don't know።
አሁን እንደሰማችሁ ሰምቻችኋለሁ። ከእናንተ ጋር ነበር።
አይ
እንደሚሰማችሁ እሺ፣ አሁን እኔ
አልደገፍንም። No፣ እሱ የተናገረበትን መንገድ እንጂ። ቆይ ስማኝ አባት፣ ቀጥታ personally ሰዎቹን እየጠራው ነግሬዋለሁ። ማለት ከምንቃወም እኔ በጣም ከምቃወማቸው አንዱ እንደሆንኩኝ ነግሬዋለሁ። ወይ አልሰማክም ከሆነ I don't know፣ ስማቸውን እየጠራው እንደምቃወማቸው ነግሬዋለሁ። አንተ የምትናገርበት መንገድ ሀሳቡ ቆይ ያስጨርሰኝ።
ነው ወይ?
ሀሳቡ የምትናገርበት መንገድ እንጂ ሰዎቹ ትክክል ናቸው እያልኩኝ አይደለም ብየዋለሁ። ሰዎቹ ትክክል አይደሉም፣ ነገር ግን ሀሳብህን በትክክል ተናገር ማለት ሰዎቹ ትክክል ናቸው ማለት አይደለም።
ስለዚህ ወንጌል ማለት irritate አይ irritate ማድረጉ ነው ለአንቺ irritate ማድረግ ወይ ለምሳሌ
ቤኪ ይኸውልህ
No personally አታድርገው አልኩት እንጂ ቆይ ስማኝ አባት፣ personally አታድርገው፣ የተወሰኑ ሰዎችን select አድርገ ብቻ የምትለው ለምንድን ነው ብዬ እንደ ጥያቄ ነው ሲጀምር እንደ ጥያቄ ነው የጠየቅኩት።
አቡና ሳክ ከዚህ በላይ
Select ያደረግከው ለምንድን ነው? መለሰልኝ እኮ እሱ ዋና ዋና ሰዎች ስለሆኑ ነው አለኝ አይደለ?
Yeah፣ እዚህ ጋር ሌላ መጨመር የሚፈልገው ነገር
እንጂ እነሱን ከመደገፍ angle አይደለም። ሀሳቤን ላስተካክል ብዬ ነው።
Select ብቻ ሳይሆን
አንደግፋቸው። እኔ በግሌ አልደግፋቸውም፣ ነግሬዋለሁ። ሀሳቤን ስጀምር ነው እንደማልደግፋቸው የነገርኩት። እሺ።
እሺ አንዴ ቤኪ ምን አለ መሰለህ፣ ቆይ አንዴ ቤኪ ስማንማ፣ ጉዳዩ አሁን የፕሪሚየር ሊግ እና የእንትን ነገር አናስመስለውና እኛ እያወራን የነበረበት motive totally targetful እናድርገው ነው ጉዳዩን እና በየት መንገድ እንዴት ተደርጎ ይሄ ነገር ውጤታማ መሆን ይችላል በሚለው ነጥብ ላይ ነው ያወራነው።
Selection ብቻ እኮ አይደለም እኔ
We are not against እንደሆነንም አልተ የተረዳበት አግባብ ጤናማ አልመሰለኝም። So አንተም ቢሆን በቲቮሶ መንፈስ አይደለም በ Christ ርኅራሄ መንፈስ ነገሮችን manage የሚደረግበት ሁኔታ ይፈጠር። ያ ካልሆነ የጨበሬ ተስካር ይሆናል at the end of the day እና ውጤታማነታችንን ሊጎዳው ይችላል ነው። Okay፣ እና ነገሮችን wisely act እናድርግበት ነው። ጀግና ከመባል ያለፈ፣ ጎሽ ከመባል ያለፈ ሌላ ውጤት ላይኖረው ይችላል። ጎበዝ ነው ከመባል ያለፈ ምናልባት ነው ምልህ እኔ ስጋቴን ነው። በምድር ላይ ዋጋችሁን አግኝታችኋል የሚባለውን አይነት ስሜት ይፈጥራል። At the end of the day በቃ እንትና ጀግና ነው ምናምን thumb ወደ ላይ ከተደረገልን ማለት ላይሆን ይችላል። ይቅርታ፣ actually እንደሱ አይነት ነገር ሊፈጠር ይችል ይሆናል በሚል ስጋት ነው ያወራነው። ይሄ ነገር ጥፋት ነው ብለህ የምታምንም ከሆነ offend ም ካደረገ sorry ቤኪ፣ ግን we are not እንትን against አይደለንም፣ እንትን በተመሳሳይ side ነው ያለነው።
Yeah፣ እኔም ማለት የፈለግኩት ይህንን ነው። አሁን እናንተ by the way አሁንም ቢሆን ስለ ሰው አይደለም እኛ care የምናደርገው። አሁንም ቢሆን በደንብ ማወቅ እንዳለብሽ ስለ ሰው ብዛት reward ከሰው የምናገኘውን ነገር ፈልገን አይደለም ወንጌል የምንሰብከው። አሁን አቡላ እዚች ጋር ከእናንተ reward ለማግኘት አይደለም፣ ወይም ሌላ guest ወንጌልን defend የሚያደርጉ ሰዎች የሆነ ከእናንተ reward ለማግኘት ሳይሆን መምህሩ defend ሲያደርግ፣ ኢየሱስ defend ሲያደርግ ያልፈራውን፣ እነ ጳውሎስ defend ሲያደርጉ ያልፈሩትን እኛ ለምን እንፈራለን? ወይስ የእኛን effective ወንጌል መመስከር ነው። By the way የሚሰራው ሌላው ስላሴ ነው፣ እኛ ያገባን። ስለዚህ ወንጌልን ስንመሰክር ደግሞ የወንጌል ተቃራኒ የሆኑ አይነት ነገሮች ካሉ expose እናደርጋለን እንደ መጽሐፍ ቅዱስ ይሄ ልክ አይደለም ብለን። አይደለም ግለሰብ individual ያስተማረበትን ቀኑን፣ ቁጥሩን፣ ሰዓቱን ጠቅሰን፣ መጽሐፍ ቅዱስ ላይ የጠቀሳትን ጥቅስ ጠቅሰን ይሄ ማንም ሊሆን ይችላል እኮ ዘማሪ አውታሩም ይሁን ማንም ሊሆን ይችላል። እንዲህ እንዲህ ብለን ልክ አይደለም heresy ነው ብለን ማጋለጥ እንችላለን። ይሄ ደግሞ መጽሐፍ ቅዱሳዊ ነው። ምክንያቱም ከተኩላዎች መጠበቅ ነው ዋናው የክርስቲያን ስራና ከዚህ አንጻር ነው እንጂ ከትህትና አንጻር ከሆነ የአቡና ልብ እርግጠኛ ሆኜ ልንገራችሁ ከእናንተ በላይ ትሁት ነው። ስታዩት የሆነ ትቢታ ምናምን ይመስላችኋል። መጽሐፍ ቅዱስን defend ስታደርጊ irritate ልታደርጊ ትችላለሽ። አይደለም እሱ ኢየሱስ ክርስቶስ ራሱ irritate እያደረገ ነበር። ጳውሎስ ራሱ እየተናደደ እየተበሳጨ ነበር። የተረገማችሁ ነው ደንቆሮች እያለ ኢየሱስ መምህሩ እንደዛ ይል ነበር። እና በዛ አንጻር ነው ለማለት የፈለግኩት። ስለዚህ መንፈሳዊ ቅንነት ያለ መንፈሳዊ እውቀት ጅልነት ነው።
አባዬ አሁንም ቢሆን ይኸውልህ መተህ አቡናን personally ሰብከህልን እንጂ የወጣኸው አንተ ራስህ ምንም የሰበክልን ነገር የለም።
አስተምሮ አስተምሮ አቤል አስተምሮ አስተምሮ በደንብ።
ወይ ሀሳቡን አልሰማ ይሁን ወይ ከእንደገና ስማው። ለምን ምንም አሁን እዚህ ጋር ነግረህን የወረድከው ወይ የእኛን ሀሳብ አላገኘከውም። ምንም በቃ ስለ አቡና ባህሪ ነው ነግረህን። እኛም አሁንም ቢሆን እኔ የአቡና ማንነት ላይ ተቃዋሚ አይደለም።
ምንድን ነው አንቺ ምንድን ነው እየሰማሁ አይደል እንዴ? አሁንም ቢሆን እኮ እየሰማሁ እኮ ነው የምታወሩትን ነገር።
አይደለማ እየነገርከን ያለኸው ሀሳብ ምንም ከምናወራው ርዕስ ጋር አይገናኝም።
የቲ
እሺ።
Personal ድጋፍም ተቃውሞም ያን ያህል አያስፈልገውም። እንደው ሀሳቡ ለብቻ እናጠንጥን።
ስራ ላይ ሰውን ሙሉ ቀን ነው የማዳምጣችሁ እና which is እስካየሁህ ድረስ በእውነት እንደ ሰው አንዳንድ ጊዜ የቃላት ግድፈት ሊኖር ይችላል። ክንፍ ያለህ መልአክ አይደለህም፣ ትሳሳታለህ። አንዳንድ ጊዜም ይቅርታ የጠየክባቸውን ጉዳዮች አይቻለሁ። Appreciate የማደርግህ በእውነት እውነት ላይ ቁም፣ በአቋምህ ጽና። በቃ እኔ አቋም ያለው ሰው ደስ ይለኛል። ምክንያቱም አንድ ሰው ክርስቲያን ከሆነ በተለይ አቋም ያስፈልገዋል። በቃ እውነት ላይ መቆም አለበት። መሰረቱ እውነት መሆን አለበት። በቃ እውነትና እውነት የእግዚአብሔርን ነገር የማያስነካ ሰው መሆን አለበት። ከሌ ስለ እኔ አንተን ዮናታንን ስደግፍ ነበር የማውቅህ በፊት ማለት ነው። እውነት እልሃለሁ በጣም ይገርመኝ ነበር ለዮናታን ያለህን ፍቅር ምናምን ሳይ ማለት ነው። ይገርመኛል እንደ እታዘብ ነበር። ሰው ግን በዚህ ልክ ለሰው እንዲህ ይደግፋል ምናምን እል ነበረ። ከዛ በኋላ ግን መተቸት ስትችል እንዲያውም የደገፍኩህ በቃ እውነተኛ ሰው መሆንህን ያወቅኩት የበላህበትን ነገር አብረኸው የተጠቀምክበትን ማዕድ፣ ማዕድ ስልህ የእግዚአብሔርን ቃል ነው የምልህ፣ የኖርክበትን ህይወት እንደ እግዚአብሔር ቃል እውነት ሆኖ ሳታገኘው ስትቀር እጅህን ከዛ ላይ ስታወጣ በእውነት ይሄ ሰው የአቋም ሰው ነው አልኩኝ። በቃ ከእግዚአብሔር ቃልና ከእግዚአብሔር ጋር የቆመ ሰው ነው አልኩኝ። ለምን ማንም ሰው አይተው ከሆነ እንደ ዓለማዊ ሰውም እንደምንም ብታዩ አብሮ ያሳለፈውን ሰው ምንም ቢሆን ደባብሶ ነው የሚያልፈው እና የራሳችንን ነገር የማናስነካው አቋም ሊኖረን ይገባል እላለሁ። እንደ ክርስቲያን በርታ። እውነት ነው ብለህ ባመንክበት ነገር እንደ እግዚአብሔር ቃል በጣም ብዙ እውቀት አለ፣ ብዙ የማስተማር ችሎታ አለ፣ ጸጋ አለ፣ ብዙ ነገር አያለው በአንተ ላይ። ጌታ ዘመንህን ይባርክ፣ ተጠቀምበት። በተቻለ መጠን ደግሞ ያው እንዲህ social media ላይ አትጥፋ ለማለት ያህል ነው። ጌታ ይባርክህ አቤላ።
እሺ thank you። አዲስ ለየት ያለ ሀሳብ ስላላት፣ በነገራችን ላይ ሚዲያ ላይ ማልችለው ነገር መደነቅ ወይም የሆነ መደገፍ ነው ማልችለው። በጣም shame ይዘኝ የሚያለበኝ የለመድኩት ምናልባት ብዙ ሰዎች